እንትን እኮ ነው፣ ይሄ የንቃተ ህሊና ጉዳይ ነው። ድሮ ሰሜኖች ገባ በጣም ራሳችሁን ብልጥ ነበር የምታደርጉት፣ አስተዋይ ነበር የምታደርጉት እና አሁን ደቡቦች ከእናንተ የበለጠ በጣም smart ነን፣ በጣም ብልጥ ነን። በዛ ላይ ደግሞ የምትሰሩትን ያህል ተንኮል መስራት እንችልበታለን። እና እናንተ አሁን የመሰላችሁ አሁን ሚዲያ ላይ ለሰው እያወራችሁ ምናምን ምናምን የመሰላችኋ፣ እኛ መሬት ላይ ነው በትክክል ተንኮል የምንሰራው። አንተ አሁን አየር ላይ ነው የምትሰራው፣ እኛን ለማፋጀት ነው፣ መንግስትን ለማስለቀቅ ነው ምናምን ነዋ። የሚቀጥለው ክፍለ ዘመን አይደለም ዶክተር አብይ አይደለም፣ ከጋምቤላ ነው የሚቀጥለው። ቤኒሻንጉል አለ፣ ሱማሌ አለ፣ አፋር አለ እና በጣም ተራችሁ ይቆያል እና ተስፋ ቁረጡ። ከቻላችሁ የቻላችሁትን ያህል ህዝብ አሰማርታችሁ ወደ ጦርነት ግቡ እንጂ በፍጹም በፍጹም ፕሮፓጋንዳ ብትነፉ ስልጣኑ ወደ ሰሜን አይመጣም። እርሱት።
ልጅ ብሩክዬ መወያየት ትችላለህ?
በጣም።
በጣም ጎበዝ እና እንትን አቅምህንም እንትንህንም በጣም ሰፊ ጊዜ ስለምሰጥህ
Thank you።
በደንብ ቆየኝና ተወያይ። Like እምልህ ቅድም አንዷም እንደገባች እንደተወያየችው በጣም ደስ ይለኛል የሚወያይ ሰው። እኔ አይተኸኝ ከሆነ እስካሁን የሰሜን ስልጣን የደቡብ ስልጣን ስል አልሰማኸኝም። በዚህ ንግግሬ እስካሁን ስርዓት ላይ ብቻ ነው ያወራሁት። ለእኔ የሰሜኑም ህዝብ የደቡቡም ህዝብ የምስራቁም የምዕራቡም ለእኔ አንድ ነው። ለእኔ ልዩነት የለውም። ለአንተ ደግሞ የሰሜኑ ህዝብ ሌላ ነው፣ የደቡቡ ህዝብ ሌላ ነው። ችግር የለብኝም። በልዩነት መወያየት እንችላለን። እኔ ማምነው ኢትዮጵያ ውስጥ ሰሜን፣ ደቡብ፣ ምስራቅ፣ ምዕራብ ሁሉም አንድ ህዝብ ነው ብዬ ነው ማምነው። ይሄ የኔ እምነት ነው። ማወራውም ከስርዓቱ ጋር ነው እንጂ ሰሜን፣ ምስራቅ፣ ደቡብ፣ ምዕራብ ብዬ ከፋፍዬ አላወራም። ከፋፍሎ ማውራት ሰሜን ደቡብ እያሉ ለያይቶ ማውራት የማን ነው አላውቅም። ማን ነው በዚህ የህዝብን እልቂት ለማስተናገድ እንደዚህ አይነት መሬት ላይም ፕሮፓጋንዳ የሚነዛው የማን ነው አላውቅም። እኔ ግን የህዝብ ድምፅ ስለሆንኩ ህዝብ ሁሉ ሁሉ ኢትዮጵያ ውስጥ ለእኔ አንድ ናቸው። አገሪቷን የሚመራ ከደቡብ መጣ ህዝባችን ህዝቤ ነው። ከምዕራብ ከሰሜን መጣ ህዝቤ ነው። የእኔ ዋናው ትልቁ አንገብጋቢ ጉዳይ ስርዓቱ ላይ የተቀመጠው ሰሜንን፣ ደቡብን፣ ምስራቅና ምዕራብን በአንድ ላይ በእኩልነት ማስተዳደር የሚችል አቅም አለው ወይስ የለውም? አንተ እንደምትለው እኛ ከደቡብ የመጣን ስልጣን ላይ ነው፣ ሰሜንን አናመጣም እያለ እንዳንተ አይነት ፖለቲካ የሚያራምድ አራት ኪሎ ካለ ስጋቱ ለሰሜን ብቻ ሳይሆን ስጋቱ ለኢትዮጵያ ህዝብ ነው። ምክንያቱም እኛ የምንፈልገው ዜጎችን በእኩልነትና በአንድ አይነት ተመልክቶ በሰላምና በእኩልነት የሚያስተዳድረንን ነው እንጂ የምንፈልገው ሰሜንና ደቡብ እያለ እናንተ አትመጡም እኛንተና እኛ እያለ የ genocide ቅስቀሳ መሬት ላይ የ genocide ቅስቀሳ አየር ላይ ፕሮፓጋንዳ የሚሰራ እንደዚህ አይነት ሰው የሀገር የህዝብ ጠላት ነው። ምክንያቱም እንዳንተ አይነት አስተሳሰብ ያለው ሰው ስልጣን ላይም ሚዲያም ላይ ካለ እኛና እነሱ የሚል የዘር ፍጅት genocide ይዞብን እየመጣ ያለው እሱ ነው። ህዝባችን በዚህም ይሁን በዛ እየሞተብን ያለው እኛና እነሱ የሚል ፖለቲካ ይዘውብን ስለመጡ ብቻ ነው። ስለዚህ እኔ ምርጫ ነው፣ የፈለግከውን የፖለቲካ አመለካከት ማራመድ መብት ነው። ግን የአንተ የፖለቲካ አስተሳሰብ አሁን አራት ኪሎ ስለገባ ብዙ ሰው እየታረደ ነው። ብዙ ሰው እየተፈናቀለ ነው። ብዙ ሰው ጦርነት፣ የእርስ በርስ ጦርነት ይገባል። ለዛ ነው እኔ ከአራት ኪሎ እንድወጣ የምፈልገው እንዳንተ አይነት አስተሳሰብ ያለውን ነው እንጂ የሰሜን ሰው፣ የደቡብ ሰው፣ የምዕራብ ሰው፣ የምስራቅ ሰው አይደለም። ለእኔ ያው ነው። የትም ሁሉም ለእኔ ህዝብ አንድ ነው። ግን ሁሉ ህዝብ አንድ ነው ማለት ግን የአራጅ አስተሳሰብ አንድ ነው ግን አይደለም። አሁን ያለው አራት ኪሎ እንዳንተ እኛና እነሱ የሚል አራጅ መንግስት ነው ያለው። አፈናቃይ መንግስት ነው ያለው። እርስ በርስ የሚያጋድል ያለው። ከአራት ኪሎ ይውጣ እያልን ያለነው አራጅ አስተሳሰብና ስርዓት ነው እንጂ ከደቡብ ስለሆነ፣ ከምስራቅ ስለሆነ፣ ከሰሜን ስለሆነ፣ ከምዕራብ ስለሆነ። ለዚህ ነው ፖለቲካውን ካላወቃችሁት አየህ፣ ሊጥ አብኩቶ ለመጋገር ሙያ ይጠይቃል። ሊጥ እንዴት እንደሚቦካ፣ እንጀራ እንዴት እንደሚጋገር። ማብኳትና መጋገር የማይችል ሰው ግን እንጀራ ጋገር ብትለው ምናልባት ሊጡንም እንጀራውንም መቼም ላታዩ ትችላለህ። ጋገርኩም ቢል በሽታ ነው።
ጥያቄ ልጠይቅህ? ጥያቄ ልጠይቅህ?
ቆይ ትጠይቀኛለህ። ለእኔ 4 ኪሎ ያለው ስርዓት ፖለቲካ ሀገር መምራት ስላልቻለ ምን የሚል ፖለቲካ ትርክት ይዞ መጥቷል።
እሺ።
ልክ እንዳንተ የሰሜን ስልጣን ላይ እኛ ነን፣ እንትና አለ፣ እናንተ አትመጡም፣ እኛና እነሱ የሚባል ፖለቲካ ሀገርን የሚያጠፋ እንጂ ሀገርን የሚያለማ አይደለም። ለዛ ነው ፖለቲካው የተያዘው በምሁራን፣ በአዋቂዎች፣ በሰብአዊ ስብዕና ባላቸው ሰዎች አይደለም። ፖለቲካውም ሚዲያውም ምናምኑም በአራጆች ከተያዘ የምትሰማው እኛና እነሱ ነው። ደቡብ፣ ሰሜን፣ ምስራቅ፣ ምዕራብ ነው የምትሰማው። እንደኛ አይነት ደግሞ ያለው ስብዕና ያለው ሰው ሚዲያም ላይ 4 ኪሎ መግባት አለበት። ህዝብን በአንድ የሚያይ፣ ህዝብ እኩል ነው የሚል፣ ሰሜን፣ ምስራቅ፣ ምዕራብ፣ ደቡብ ሁሉም አንድ ነው እኩል ነው የሚል አስተሳሰብ እንደኛ ያለው ሰው መደገፍ ነው ያለበት፣ መረዳት ነው ያለበት በሚዲያም በስልጣንም። እንደ አጋጣሚ ግን እኛ ዳር ቆመን አራጅ አስተሳሰብ 4 ኪሎ ገባ። ህዝብ እየታረደ ነው፣ እኛ ደግሞ ለሚታረዱት እየጮህን ነው። ግን ችግሩ ምንድን ነው? እዛም መሬት ላይ ያለውንም ማስተካከል እዚህ አየር ላይ ያለውንም ማስተካከል ስላለብን መጀመር ካለብን መጀመር ያለብን ካንተ ነው። አሁን እኔ በአንተ ምልህ ሶፍትዌር ውስጥ፣ አመለካከት ውስጥ፣ ጭንቅላት ውስጥ ያለውን አራጅ mentality አውጥቼ የሰብአዊ mentality software ከትቼ በሰላም ካልሸኘውክ፣ ይህን አስተሳሰብ ይዘህ ከቀጠልክ ነገ ብዙ ታዳጊ ህፃናትና ወጣቶች፣ አረጋውያኖች ይታረዳሉ። ስለዚህ አራጅን አስተሳሰብ መጀመሪያ ወደ ሰብአዊ አስተሳሰብ ሶፍትዌር መቀየር አለብን እና ለዛ ነው የፈቀድኩልህ። በውይይታችን አምናለሁ ይህንን ሶፍትዌር ቀይረህ ነው ትወጣለህ ብዬ ገምታለሁ። እሺ ቀጥል ልጅ ብሩክ።
ጥያቄ መጠየቅ፣ አዎ፣ ጥያቄ ስጠይቅ ጥያቄ እስክጨርስ አታቋርጥ።
እንጂ አላቋርጥም።
አዎ፣ ለኢትዮጵያ ሕዝብ ነው የምናስበው፣ ሰሜንም ደቡብም ምንም አንልም ብለህ ካልክ ትግራይ ውስጥ ስንት ኤርፖርት አለ? ስንት ሆስፒታል አለ? ስንት ዩኒቨርሲቲ አለ? ልክ እንደዛው ባለፈው 27 ዓመት ላይ ደቡብ ላይ ላለው ለአንድ ለወላይታው ስንት ኤርፖርት አላቸው? ስንት ሆስፒታል አላቸው? ስንት ዩኒቨርሲቲ አላቸው? እኩልነት የሚባለው ኢትዮጵያ የምታገኘውን የሀብት ክፍፍል እኩል ስትካፈል ነው። እንደፈለግክ የምትፈልገውን ገንዘብ፣ ሀብት፣ ዩኒቨርሲቲ፣ ሆስፒታሎች፣ ኤርፖርቶች ካስፋፋ በኋላ እነዛ ሰዎች መንገድ ሳይኖራቸው፣ ንጹህ ውሃ ሳይኖራቸው እድሜ ልካቸውን እንደ ገረድ፣ እድሜ ልካቸውን እንደ አሽከር ሲኖሩ ነበረ። ያ ጊዜ አብቅቷል። ድጋሚ ሊመጣ አይችልም። ህዝቡን በተቻለ አቅም ንቃተ ህሊና ሰጥተነዋል። አንድ ምሳሌ ልጨምርልህና ትመልስልኛለህ። በትግራይ ጦርነት ጊዜ ላይ አሜሪካን ውስጥ ሰላማዊ ሰልፍ ሲወጣ ነበረ። ሰላማዊ ሰልፍ ሲወጣ የነበረው የትግራይ ህዝብ ቁጥር የአንድ ሀገር ህዝብ ቁጥር ነው። ልክ እንደዛው ደቡብ ውስጥ ያሉትን ሰዎች፣ ውጭ ሀገር የሄዱትን ሰዎች ቁጥራቸውን ይኸው የአማራውን የትግራዩን ቁጥር አስበውና ደቡብ ላይ አንድ ህዝቡ ቢያልቅበት ሚዲያ ላይ ወጥቶ የሚናገርለት ሰው የለውም። ወጥቶ ሰላማዊ ሰልፍ የሚወጣለት ሰው የለውም። ምክንያቱም ስልጣን ላይ የያዙ ሰዎች የራሳቸውን ዘመድ ብቻ፣ የራሳቸውን ሰው ብቻ ውጭ ሀገር እንዲወጣ እድሉን የሰጡት። ስለዚህ ደቡብ ህዝብ ላይ ያለው ሰው እዛው የሚኖርበት ሀገር ላይ እንዲሞት ነው የተደረገው፣ እንዲኖር ነው የተደረገው። የውጭ እድል፣ የትምህርት እድል፣ ምንም አይነት ነገር አልተሰጠውም። ስለዚህ ይሄንን ነገር በትክክል እያንዳንዱ የደቡብ ዜጋ በንቃት እንዲያውቅ ነው የተደረገው። ስለዚህ ድጋሚ ወደ ስልጣን የምትመጡት የራሳችሁን ሰው ውጭ ለማውጣት፣ ዩኒቨርሲቲ፣ ኤርፖርቶችን ምናምን ለመስራት ስለሆነ ይህ እድል አልቋል ለማለት ነው።
ጨረስክ ብሩክዬ? Thank you ብሩክዬ። ካልተሳሳትኩ የት አካባቢ ሰው ነህ?
እኔ ጉራጌ ነኝ ወንድሜ።
ኦ፣ ጉራጌኛ ትችላለህ ብሩኬ?
የአዲስ አበባ ልጅ ነኝ።
ኦ፣ እንጂ ጉራጌኛ አትችልም?
ደሜ ጉራጌ ነው ግን አልችልም።
እንጂ ከአማርኛ ውጭ ሌላ አትችልም?
አራት ቋንቋ እችላለሁ ከይቅርታ ጋር።
ምን ምን?
የውጭ የሀገሩ ሳይሆን የውጭ ቋንቋ ምንም አያደርግልም። እሱ አሁን እያወራን ያለነው
አይ ጓደኛ አይዞህ፣ በሰላም እኔ ጓደኝነት ተግባብተን እናወራ የአንድ ሀገር
ኧረ እኔ በጣም በጣም አራዳ ነኝ፣ በጣም ገዝጋዥ ነኝ ብለህ እንደምታወራ እረዳለሁ ከአንደበት ውጭ።
አይ
አሁን እያወራን ያለ ነው ኢትዮጵያ ውስጥ ስላለው ችግር እስከሆነ ድረስ አሁን ቆይ ቆይ ቆይ፣ no, no፣ ችግር የለውም።
ልጅ ብሩክዬ አይዞህ፣ ስለ ኢትዮጵያ ይኸውልህ ስለ አይዞህ
አሁን ያስረዳውህን የደቡብን ችግር እስቲ የተሰራውን ትግራይ ላይ እና ደቡብ ላይ የተሰራውን መልሱን ስጠኝ።
እሺ እንመጣበታለን።
ለምን እንደሆነ እንደዛ።
ጠይቀኸኛል። አይዞህ ብሩክዬ፣ እሱን እመልሳለሁ። I promise።
አሁን የደቡብ ልጆች እዚህ ጋር ቁጭ ብለው ይሄን መስማት ይፈልጋሉ። ምን ያደርግላል የኔ private ጉዳይ?
አዎ እኮ ልጅ ብሩክዬ እመልስልሃለሁ እኮ አልኩ። በዚህ ሁላ ህዝብ ፊት ቃል ገብቼ ተው እንጂ ብሩክዬ። ብሩክዬ አዲስ አበባ ተወልጄ ነው ያደግኩት አልከኝ።
የአብነት ልጅ ነኝ።
በጣም ጥሩ። እንግዲህ ልጅ ብሩክዬ እንደሰማችሁት አዲስ አበባ ተወልዶ ነው ያደገው። ጉራጌ ነኝ ያለው ብሩክዬ። አንድ ማንሳት ያለብን ልጅ ብሩክ ደቡብ አካባቢ ስላለ ዩኒቨርሲቲ እና ኤርፖርት የሚያውቀው ነገር የለም። ትግራይ ውስጥ ላለ ዩኒቨርሲቲ እና ኤርፖርት የሚያውቀው ነገር የለም። ምክንያቱም ተወልዶ ያደገው አዲስ አበባ ነው። ማነጻጸር የፈለገው ደግሞ መቀሌ ያለውን ኤርፖርት እና ዩኒቨርሲቲ እዛ ደቡብ ያለውን ዩኒቨርሲቲ እና እንትን ነው መሆን ካለበት። ለእኔ መጀመሪያ አሁን እንደ ብሩክዬ አይነት አስተሳሰብ ላላችሁ በየትኛውም ብሔር ማንነት ብትመጡ ችግር የለብኝም። ብፍቀው ሌላ ነገር ላገኝ እንደምችል እያሰብኩኝ ግን ችግር የለም በሚለው ብቻ ልሂድበት። በመጀመሪያ ለእኔ ደቡብ ክልል ያለ ዩኒቨርሲቲና ኤርፖርት የሁላችንም ነው። ለእኔ እንትን መቀሌ ያለ ዩኒቨርሲቲና ኤርፖርት የሁላችንም ነው። እኔ እስኪገባኝ ድረስ መቀሌ ዩኒቨርሲቲ አማራ ይማራል፣ ስልጤ ይማራል፣ ኦሮሞ ይማራል፣ ከምባታ ይማራል፣ ሀድያ ይማራል፣ ጉራጌ ይማራል፣ ሱማሌ ይማራል፣ ጋምቤላ ይማራል። እዛ የተማራችሁ ዩኒቨርሲቲ ታውቃላችሁ። ለምን መቀሌም ያለው የፌዴራል ነው ዩኒቨርሲቲ፣ ደቡብ ያለው ዩኒቨርሲቲ የክልል አይደለም። ዩኒቨርሲቲ የፌዴራል ነው። ኤርፖርት የፌዴራል ነው። በፌዴራል ነው የሚተዳደረው። በፌዴራል ባጀት ነው የሚንቀሳቀሰው። እዛም እዚህም ያለው የኔ ነው የሚል ጭንቅላት ይዘን ካሌለ አሁንም አራጅ አስተሳሰብ ከሚዲያውም ከአራት ኪሎም ካልወጣ ችግሩ ይቀጥላል ማለት ነው። ሌላው ምንድን ነው? ብዙ ጊዜ የሚነሳ ነገር ምንድን ነው? አንዳንድ ጊዜ ያው ይገባኛል ሰዎች
ዳይመንድ አዙረህ ታስገባኛለህ? ልውረድና።
እሺ፣ አዎ።
እሺ።
ሌላው ምንድን ነው? ይቅርታ ይቅርታ። እሺ፣ okay። ሌላው ምንድን ነው? ሰዎች ለፖለቲካ ሲፈልጉት ትግራይ ውስጥ እኮ ውሃ እንኳን በበቂ ሁኔታ እኮ የላቸውም ይሉኛል አንዳንዴ። እና መንግስታቸው እኮ ለትግራይ ምንም አልሰራም፣ ውሃ እንኳን ለትግራይ ህዝብ አላወጡለትም፣ በ safety net የሚተዳደር አድርገውታል ምናምን ይላሉ ለፖለቲካ ሲፈልጉት። በሌላ ጊዜ ደግሞ መጥተው አይ የትግራይን ህዝብ ጠቅመውታል ብለው ይሰራሉ። I think ፖለቲካ እንደሱ አይደለም። መጀመሪያ ብዙዎቻችሁ I think ፖለቲካና ሀሜት፣ አሉባልታ፣ ወሬና ፖለቲካ ልዩነቱ በደንብ ስላልገባን ሀሜት፣ ወሬ፣ አሉባልታ ፖለቲካ የሚመስለን እዚህ ሚዲያው ላይ ያለን አራት ኪሎም የገባን ልንኖር እንችላለን። ለዛ ነው እኔ አሁን እምልህ ከዚህም ይሁን ከዛ አራት ኪሎ ውስጥ መግባት ያለበት እምለው ብሔር አይደለም። አራት ኪሎ መግባት አለበት እምለው ጭንቅላት ነው። ኢትዮጵያ ዛሬ ላይ የወደቀችው አራት ኪሎ ጭንቅላት አይደለም የገባው። አራት ኪሎ የሰሜንና የደቡብ ፖለቲካ ነው የገባው። በ27 ዓመት ጊዜ ውስጥ አራት ኪሎ ውስጥ ጭንቅላት ነበር። World class mind የተባለ ጭንቅላት። ይሄ world class mind የተባለው 12ኛ ክፍል በቅጡ ባልጨረሰ መሀይም ሳይሆን ምናልባት በዓለም ደረጃ ስመጥር የሆኑ አሜሪካውያን ውክልና በተባበሩት መንግስታት የሰጣት አንዲት ታዋቂት ግለሰብ በ27 ዓመት ውስጥ አራት ኪሎ ውስጥ world class mind ነበር ብላ ተናግራለች። እኔ አይደለም የተናገርኩት። 27 ዓመት ሰላም የሆነው፣ ልማት የሆነው፣ ጸጥታ የሆነው፣ በሰላም ወጥቶ መግባት፣ ከራሳችን አልፈን ተርፈን ለሱዳን፣ ለሶማሊያ፣ ለኡጋንዳ፣ ሩዋንዳ የተረፍነው ለምንድን ነው? አራት ኪሎ ሰሜን ወይ ደቡብ አይደለም የነበረው፣ ምስራቅ ወይም የምዕራብ ሰው አይደለም የነበረው። አራት ኪሎ የነበረው ጭንቅላት ነው። እኔ እያልኩ ያለሁት አራት ኪሎ ውስጥ ጭንቅላት ይግባ፣ አስተሳሰብ ይግባ፣ እውቀት ይግባ።
የሰሜን ሰው የደቡብ ሰው። ምክንያቱም ጭንቅላት ካልገባ ሰሜን ብቻ አይደለም ደቡቡም ይጠፋል፣ ምዕራቡም ይጠፋል፣ ሰሜኑም ይጠፋል፣ ምስራቁም ይጠፋል፣ ሁሉም ይጠፋል። ለዛ ነው በተቻለኝ መጠን 4 ኪሎ ውስጥ እንዴት አድርገን ጭንቅላት እናስገባ። አሁን ልጅ ብሩክ ራሱ ሚዲያ ላይ ገብቷል አይደል? ልክ ልጅ ብሩክ ሚዲያ ላይ ሲገባ ሰሜንና ደቡብ አይነት ፖለቲካ ነው ይዞ የገባው። ትንሽ ቆይቶ በማንነቱ ሳያፍር አስተሳሰቡን አስተካክሎ ጥሩ አክቲቪስት እንዲወጣው የሰሜንና የደቡብን ፖለቲካ ከጭንቅላቱ አውጥቶ የእውቀት ፖለቲካ፣ የሀሳብ ፖለቲካ፣ የእድገት ፖለቲካ፣ የልማት ፖለቲካ ይዞ እንዲራመድ ለማድረግ ለመርዳት ነው። Actually እንድንወያይ የሚፈለግ ነው። ብዙዎቹ of course አንዳንድ ጊዜ በሰዎች level መውረድ የግዴታ እንወርዳለን። ምክንያቱም አንደኛን ክፍል በቅጡ ሳታስተምረው 10ኛ ክፍል ከከተትከው መዳረቅ እንዳይሆንብን በጥያቄያቸው ልክ ወርደን ማከም፣ ማስተማር፣ መምከር፣ ከዛ በኋላ ያድጋሉ። ከአንደኛ ወደ ሁለተኛ። አሁን ብሩክዬ ዛሬ ሁለተኛ ክፍል ከሆነ ነገ ሶስተኛ ይገባል፣ አራተኛ ይገባል። አንድ ቀን ሰሜን ደቡብ ፖለቲካ ትቶ ምን ማውራት ይጀምራል? ፖለቲካውን በሀሳብ ማውራት ይጀምራል። የአሁን 4 ኪሎ ያለው አብይ አህመድ ሰባተኛ ክፍል ነው፣ ችግር የለም። በሰባተኛ ክፍል በሀገሪቷ ላይ ከ7 ሚሊዮን ህዝብ በላይ ችግር ውስጥ ከቷል። ግን ጭንቅላት እንዲገባ የምንፈልገው አብይ ሰባተኛ ክፍል ከመሆኑ ጋር ጠባችን፣ ከበሻሻ ከመምጣቱ ጋር ጠባችን ስለሆነ አይደለም። ሚሊዮኖች እያጣንበት ስላለ በተቻለ መጠን ጭንቅላት ይግባ እያልን ያለ ነው። ለዛ ነው። So አንዳንዶቻችሁ እንደሚመስላችሁ እኛ ዞን የሆነ ከዚህ ዞን ከዛ ዞን የሚል ፖለቲካ ሳይሆን አገር ለመምራት የሚችል ሰው ይግባ የሚል አስተሳሰብ ነው ይዘን የመጣ ነው። ልጅ ብሩክዬ ተረዳኸኝ ይሆን?
አዎ ሰምቼሃለሁ። እኔም ትንሽ ሀሳብ ልስጥና ለሌላ ባለተራ ምን መሰለህ ሄርሞን፣ እንትን ችግር ብልህ ያደርጋል።
እሺ ጎበዝ ቀጥል። እሺ።
እንትን ሰሜን አካባቢ ያላችሁ ሰዎች ትንሽ አካባቢው ደረቃማ ምናምን ስለሆነ ነገሮችን ለመፍታት ብልሆች ትሆናላችሁ። አሁን ብልሆች ናችሁ እና ብልህ ስለሆናችሁ እንደገናም ሁለተኛ ደግሞ ለባህር በር ቅርብ ስለነበራችሁ፣ የባህር ንግድ ስለነበረ ድሮ ጥንት ላይ በዛ በባህር ንግድ በኩል እምነቱም ምኑም በእናንተ በኩል ስለገባ ከሌላው ማህበረሰብ የተሻለ ንቃተ ህሊና አላችሁ። ስለዚህ ያ ንቃተ ህሊናችሁ ሌላው ሰውን እንደ መሀይም፣ እንደ ደነዝ፣ እንደ ድንጋይ ተጠቅማችሁ እናንተ ብልጥ ሆናችሁ logic እየተጠቀማችሁ ይሄ ህዝብ ይሄን ነው የሚያስበው፣ ይሄ እንደዚህ ነው የሚፈልገው ምናምን እያላችሁ ሰውን እያሳሰራችሁት የምትሄዱበት ፖለቲካ አልቀዋል ነው ባጭሩ። ትረዳላችሁ፣ ታውቁታላችሁ። ስር መሰረቱን የኢትዮጵያን ህዝብ ውስጥ ለውስጥ ማን ምን እንደሚያስብ እንደሚፈልግ ታውቁታላችሁ። ያንን የምትሄዱበት መንገድ ግን አልቋል ነው። ምክንያቱም የደቡብ ህዝብ በጣም እርጥብ ቦታ ነው። ከጓሮ ማንጎ እየበላ ነው ያደገው። ከጓሮ እንሰቱን እየፋቀ ነው ሲበላ ያደገው። በጣም ችግር አላየም ኑሮን ለመግፋት። ስለዚህ የዋህነት ያጠቀዋል። አንዳንድ ጊዜ ጨከን ብላችሁ እናንተ የምትሄዱትን ነገር okay ከዛሬ ነገ ያልፋል ይላል። አሁን ግን ያለንበት ዘመን አይፈቅድም። አይደለም ኢትዮጵያ ውስጥ ያለው ዘመን፣ ዓለም ላይ ያለው ሁኔታ የምትረዳው ከሆነ ቆይ እባክህ እባክህ አንተ ስታወራ ምንም አላቋረጥኩም።
የመሀል ከተማ ልጅ ነኝ ብለኸኝ ነበር ብሩኬ። አዎ No አይ የመሀል ከተማ ልጅ ነኝ ስላልክ ወደ ደቡብ ብዙ ሄድክበት።
እባክህ እንትን ነው ነው ችግር የለም ግን እንትን አላቋረጥኩም እና እንደ ሳታቋርጠኝ ደስ ይላል። እንደዛ ገባ። የዓለምን ሁኔታ ትረዳለህ። ራሽያና አሜሪካ ላይ፣ ቻይናና ኢራን ምናምን ያለውን ፖለቲካ፣ እስራኤልም ያለውን ፖለቲካ ትረዳለህ እና በደንብ እነዚያን ነገሮችን ስለምትረዳቸው አሁን ላይ መነጣጠቅ የግድ ነው፣ ለመኖር ማለት ነው፣ ለመተንፈስ ማለት ነው። ተረዳህ አይደለም? ስለዚህ ጅል ሆኖ እያስታመመ የሚኖር የለም። ልጆቹን ማሳደግ የሚፈልግ ህዝብ አለ። የተሻለ ሀገር ማስረከብ የሚፈልግ አለ። ስለዚህ የተሻለ ሀገር ለልጆቹ ለመስጠት ከዓለም ፖለቲካ ጋር እኩል ለመወዳደር ማህበረሰብህን ማንቃት ግድ ነው። ማህበረሰብህን ስታነቃ ደግሞ ሌላው ማህበረሰብ ያንተን ንቃተ ህሊና ተረድቶ ልጆቹን ማሳደግ ከፈለገ፣ ልጆቹን አሳድጎ ከሌላው ዓለም ጋር መፎካከር ከፈለገ፣ አገርን ለማሳደግ የሚሄድ ከሆነ አብረህ ተጋግሰህ ተቃቅፈህ በወንድምነት በኢትዮጵያዊነት ስሜት አብረህ ትሰራና ሀገርን ታሳድጋለህ። ከዓለም እኩል ትወዳደራለህ። ነገር ግን የሆኑ ሰዎችን ሀብታም ለማድረግ፣ ቁጥር ያላቸው ምናልባት 500። እኔ የትግራይ ህዝብን በፍጹም አላነሳም። የትግራይ ህዝብ እንደማንም ኢትዮጵያዊ ድሃ ነው፣ ምስኪን ነው። በባዶ እግሩ ነው የሚሄደው ገበሬው። ኦሮሚያ ውስጥም በባዶ እግሩ ነው የሚሄደው፣ አማራ ውስጥም በባዶ እግሩ ነው ደቡብ የሚሄደው ማለት ነው። ገበሬው አይደለም። ጥቂት elite ኦች ሚሊዮነር ለመሆን፣ ልጆቻቸውን የተሻለ ትምህርት ቤት ለማስተማር ሌላውን ህፃናት በባዶ እግሩ እንዲሄድ፣ ልብስ የተቀዳደደ እንዲያደርግና በረሃብ እንዲሞት እያረጉት ነው። ስለዚህ እነዚህን ሰዎች ለማጥፋት የሚጠቀሙበትን የፖለቲካ system ማጥፋት ይገባል ነው። በቃ ወደ መሀል መምጣት አለባቸው። አሁን ከሚያዩት እይታ፣ ይሄ በዘመድ በዘር በምናምን ከሚሉት እይታ ለቀው ወደ መሀል መጥተው ኢትዮጵያዊነታቸውን አምነው በጋራ እናድጋለን ሲሉ እኛም ልባችን ክፍት ሆኖ አብረን እንስራለን እንላቸዋለን። ከዛ በተረፈ ግን በዘመድ በተንኮል በምናምን የሚባለው ጊዜ ለአንዴና ለመጨረሻ ጊዜ ተቀብሯል ነው። በመኖርና ባለመኖር ጥያቄ ውስጥ መንገድ፣ ውሃ ምናምን የሌለው አንድ የደቡብ ልጅ ኢትዮጵያ ኖረች አልኖረች፣ ኢትዮጵያ ተረፈች አልተረፈች ለአንድ ለደቡብ ልጅ ዴንታው አይደለም ነው። ምንም የሚጠቀማት ዜሮ፣ ቆይ ቆይ አባቴ፣ 0.5 ሳንቲም ነገር የለም ነው። መንገድ ብትሰራለት፣ ሆስፒታል ብትሰራለት፣ አይሮፕላን መንገድ ቢሰራ፣ ኤርፖርት ቢሰራለት፣ የተሻሉ ሕክምና ቦታዎች ቢሰሩለት ኖሮ ይሄ ህዝብ ከዛ በኋላ የኢትዮጵያ መቆየቷ ላይ አዎ ትክክል ነህ ትለዋለህ። ልክ አንተ ግን እንደምታወራው ኢትዮጵያ እንደዚህ ትሆናለች፣ ትፈርሳለች ምናምን አይደንቀውም። ከጓሮ ነው ድሮ የሚበላው። ኢትዮጵያ ብትፈርስም ከጓሮ ነው የሚበላው። የመጣለት ነገር የለም ከኢትዮጵያ መቆም ጋር ነው። ተከባብረን እንኑር፣ አብረን እንኑር፣ ተዛዝነን እንኑር፣ ሀገራችን እናሳድግ፣ ያስማማናል። ከዛ በተረፈ ግን ሀገር ትፈርሳለች ለምን 600,000 ጊዜ አትፈራርስም? እኛ ደቡቦች አይደንቀንም ነው ዋናው ቁም ነገሩ።
እሺ፣ በዚህ አጋጣሚ ልጅ ብሩክዬ I think ምናልባት ለጠቅላላ እውቀት ይሆናል ብዬ ነው። ጉራጌዎች ሴሜቲክ ነን ነው የሚሉት። ምናልባት እሱን ካላወክ ቅድም የሰሜን የደቡብ ፖለቲካ ስለጀመርክ ብዬ ነው። ከጉራጌ ብሔር ነኝ ካልክ ጉራጌ ራሱ represent ሲያደርግ የምሰማው ሴሜቲክ እንደሆነ ነው። ለሌላ ጊዜ ለጠቅላላ እውቀት ይረዳል። በተረፈ ግን ምንድን ነው ልጅ ብሩክ ስለተወያየህ በመካከላችን ተገኝተህ አምናለሁ። ግን ምናልባት ኢትዮጵያን ስታስብ አሁን ያለውን ጭንቅላትህን ወደ ጎን ተውና ጭንቅላትህን በተቻለ መጠን በፖለቲካ ሳይንስ አዳብረኸው እንትና እንትና ከዚህ ይምጣ እንትና ከዛ ይምጣ አይደለም። እኔ ለኢትዮጵያ ሕዝብ እድገት፣ ልማት፣ ሰላም፣ ጸጥታ ከጠቀመ ለምን ከቻይና አይመጣም መሪ? አንድ ቻይና ኩንጉፉ ቺንጃ ዋንጃ እያለ ኢትዮጵያን ቢመራ I'm happy። ኢትዮጵያ ሕዝብ ተጠቃሚ ከሆነ አንዱ ቡጁምቡ ከ South Africa መጥቶ ኦጀምቡ ወጀና እያለ ቢመራት እኔ ችግር የለብኝም። ወይንም አንድ ከተርኪም ቢመጣ I don't mind። የእኔ ሚዛን ከየት መጣ አይደለም። የእኔ ሚዛን ምን ይሰራል ለኢትዮጵያ ነው። የኢትዮጵያ ሕዝብ ሰላም አገኘ፣ ልማት፣ ጸጥታ፣ በሰላም ወጥቶ መግባት፣ እድገት ካረጋገጠ ከሰሜንና ከደቡብ ከምስራቅና ከምዕራብ እሱ አይደለም። Well እንደዚህ ለማሰብ ወይ ፖለቲካን ወይ ደግሞ በስነ ስርዓት normally ክፍል ቆጥሮ ማደግን ይጠይቃል። እምልህ አሁን ችግሩ ምንድን ነው? ከብት የሚጠብቀውም አራት ኪሎን ስለ አራት ኪሎ ያወራል። ዩኒቨርሲቲ ያለውም ስለ አራት ኪሎ ያወራል። ሀሳቡ ላይና ታች ሆነ፣ መቆራቆስ ሆነ። እንደሱ እንዳይሆን እምልህ አንዳንዱን ነገር ለባለሙያ መተው፣ አክቲቪስት ለመሆን activism በትክክል ለሚረዱ፣ ፖለቲከኛ ለመሆን ፖለቲካን በትክክል ለሚረዱ፣ ታሪክ ለመተንተን ታሪክ ለሚያውቁ በትክክል። አሁን ችግሩ ሁሉም ፖለቲካ ተንታኝ አውሪ ተናጋሪ ከሆነ ግን ብሩክዬ እንዳንተ ወጥቶ ሰሜን፣ ደቡብ፣ ምስራቅ፣ ምዕራብ እያለ ማውራት ይጀምራል። ያ ደግሞ ምልህ የመተራረድ ፖለቲካ አሁን የገባ ነው። ለዛ ነው እኛ አብይን ስንቃወመው ከበሻሻ ስለመጣ አይደለም። ግን አብይ ይዞት የገባው ጭንቅላት ያንተ አይነት ስለሆነ በተቻለ መጠን እስቲ እንደ ህዝብ የሚያስብ፣ እንደ ሀገር የሚያስብ፣ ለሀገር ጥቅም የሚቆም፣ የሰሜን ፖለቲካ የደቡብ፣ የምስራቅ ፖለቲካ የምዕራብ የማይል በተቻለ መጠን አራት ኪሎ ይግባና በጣም endorse የማደርገው አራት ኪሎ ጭንቅላት እንዲገባ ነው። አክቲቪስቱም ራሱ ወይም activism ን እንዲይዙት የምፈልገው ጭንቅላት ያላቸው ሰዎች ነው። ስለዚህ ብሩክዬ ሌላ ጊዜ መሀይምነት ይውደም የሚል profile፣ ይህን አንበሳውን ተወውና መሀይምነት ይውደም የሚል profile ገጥመህ እኔም አንተም መሀይምነትን የማጥፋት ዘመቻ ማድረግ አለብን።
አንድ ጥያቄ ለመጠየቅ እችላለሁ?
እሺ ልጅ ብሩክዬ ቀጥል።
Okay፣ ይሄ መተራረድ ምናምን ስትል አሁን ደጋግመህ ሰምቻለሁ እና ይሄ አራጅ ታራጅ የምትለው ወጣት እድሜው ከ30 ምናምን እስከ 40 ምናምን የሚሆን ወጣት ነው እና ዶክተር አብይ ከመጣ 7 ዓመቱ ነው እና የዶክተር አብይ የወለዳቸው የተወለዱ ልጆች ስልጣን ላይ ሆነው ገና KG ነው ያሉት እና እነዚህ ከ30 ምናምን እስከ 40 ያሉት የሚያርዱት ህዝቦች የትኛው መንግስት ነው እንደዚህ አይነት ዜጋ አፍርቶ የሰጠን? እንደዚህ ሰው እንዲያርዱ ህሊና እንዳይኖራቸው ምንም አይነት እንትን ህፍረት እንኳን እንዳይኖራቸው አርጎ ያስረከበን የትኛው መንግስት ነው? እሱን እስቲ አንዴ መልስልኝና ልውረድ።
Okay እሺ፣ ምንድን ነው እኔ ጨዋ ሆኜ እንዳድግ ባለጌም ሆኜ እንዳድግ ትልቁን አስተዋጽኦ የሰጠኝ ቤተሰቤ ነው፣ ፖለቲካ አይደለም። እነ እንትና ሰው ያርዳሉ ብትለኝ እኔ አላርድም። አራጅም የሚያረግህ ጨዋም የሚያረግህ በመጀመሪያ ከቤተሰብ ነው፣ ከአስተዳደግ ነው። ስለዚህ በማን ቤተሰብ ነው ያደግከው ነው። ቀጥሎ ከቤተሰብ ቀጥሎ ሁለተኛው ህብረተሰብ ነው። ምን አይነት ህብረተሰብ ላይ ነው ያደግከው? ጨዋ ህብረተሰብ ነው? አራጅ ነው? ገዳይ ነው? እሱም matter ያደርጋል። ያደግኩበት ማህበረሰብም እኔ እስካውቅ ድረስ መተራረድን አደለም በድርጊት በአይን ማየት ነውርና ጠያፍ ነው። ስለዚህ አንድም የቤተሰብ አስተዋጽኦ፣ ሁለተኛው ደግሞ የህብረተሰብ አስተዋጽኦ ነው። በሶስተኛ ደረጃ እንደ ሀገር ባህላችን፣ ሃይማኖታችን፣ ስርዓታችንስ ምንድን ነው ማለት ነው። እኔ አሁን ኢትዮጵያ ውስጥ የሚተራረዱ ሰዎች እና የሚያርዱ የሚያሳርዱ ሰዎች ስርዓቱ ላይ ስልጣን የያዙት ምን አይነት ቤተሰብ ነው ያሳደጋቸው፣ ምን አይነት ማህበረሰብ ነው ያሳደጋቸው የሚል ጥያቄ ያነሳሉ። ምክንያቱም ነውር ነዋ መተራረድ። ስለዚህ ማንዘራብን አይደለም፣ ቤተሰብ እንዴት ነው ያሳደገ? አንዳንድ ጊዜ በሀገራችን አሳዳጊ የበደለው ሲባል አልሰማህም? ምክንያቱም አስተዳደግ የሚጀምረው የት ነው ልጅ ብሩክዬ? ቤተሰብ ጋር፣ እናት አባት ጋር ነው። ችግሩ ብዙዎቹ በቤተሰብ አላደጉም። አብይ አህመድ ስሰማ ይመስለኛል እናቱም በልጅነት አባቱም ብዙ ሚስት የነበረው ናቸው። በቅርብ ጊዜ የሞቱት ሼክ ማን ናቸው። አብይ ደግሞ ምስኪን ነው ምልህ እየተኛ ውጪም ማራገቢያም እየሸጠ ነው። ችግሩ በስነ ስርዓት በቤተሰብም በምንም አለማደግ፣ አራጅ አስተሳሰብ 4 ኪሎ ገባ። የእሱ ቢጤ ሰዎች እየተነሱ ማረድ ጀመሩ። ስለዚህ እኔ የፖለቲካ ችግር ይዞት የመጣው ሳይሆን ከቤተሰብም ከህብረተሰብም የወረስነው እንዳይሆን እሱ እንዳይሆን እያንጸባረቅን ያለ ነው ለማለት ነው።
ስለዚህ ኢህአዴግ የሰጠችን ኢኮኖሚ ወጣቱን ለትዳር፣ ለቤት መግዛት፣ ለምናምን የሚሆን ኢኮኖሚ ጥላለታለች። ተስፋ ያለው ወጣት ነው ኢትዮጵያ ውስጥ በሀገሩ ኢኮኖሚ ማለት ኢህአዴግ የዘረፈችው ኢኮኖሚ ተስፋ ያስቆረጠው ወጣት አይደለም ወይ? ይሄን ሁሉ መኖር እስኪያስጠላው ድረስ በየጫካው እየተዋጋ ያለው ምንም አሁን በዚህ ሰዓት ላይ ኢትዮጵያ ውስጥ ብታይ ቤት መስራት የሚችል የለ፣ መግባት የሚችል የለ፣ ስራ ማግኘት የሚችል የለም። ምክንያቱም ዜሮ ኢኮኖሚ ነው የተሰጠው። ስለዚህ ዜሮ ኢኮኖሚ የተሰጠው ወጣት ለዚህ ችግር እንደገባ አታምንም እና ባለጌ ነው የኢትዮጵያ ሕዝብ አሳዳጊው ባለጌ ነው እና ወላጆቹ ናቸው ባለጌ ስለሆኑ ነው እያልከኝ ነው። እንደዛ ነው እየመለስክ ያለው።
አዎ፣ እሱ የአንተ የጭንቅላት ልኬት የተረጎመው ትርጉም ነው። እኔ እንኳን የተናገርኩት ኢትዮጵያ የሚልም አላነሳሁም። ያነሳሁት ቤተሰብና ያደግክበት አካባቢ የት ነው ነው። እሱን ያነሳሁት። በዛ መጠን at least ኢህአዴግ ሰላም ሰጥቶን በሰላም እርግጠኛ ነኝ አብይ አህመድ ስልጣን ሲረከብ አስታውሳለሁ። በተወካዮች ምክር ቤት ባንዲራ ስሞ ህገ መንግስት ስሞ ሰላማዊ ንግግር አድርጎ በሰላም ስልጣን እንደተረከበ እሱም ይናገራል። At least ሌላው ቢቀር በሰላም የተረከበውን ሀገር በ5 ዓመት ገሃነም እሳት አድርጎታል። ምንድን ነው ልጅ ብሩክዬ፣ እስቲ ቆየት በልና ቹቹም የጉራጌ ተወላጅ ስለሆነ እስቲ ከሱ
No፣ እኔና ቹቹ አናወራም፣ እንተዋወቃለን።
እሱ አዳምጠው ልጅ ብሩክዬ፣ እኔም አንተን አዳምጬሃለሁ። እሺ።
Okay, by the way ይሄ የጉራጌ ተወላጅ፣ I mean እኔ የጅማ ልጅ ነኝ። እኔ ጉራጌ ዞን ምናምን አልተወለድኩም። So እዚህ ጋር መስተካከል ይደረግ። እኔ የጅማ ልጅ ነኝ። Anyway ማወቅ ያለባችሁ ነገር አሁን ብዙ በተለይ ተጋሩ ነን ወይ የትግራይ ልጆች ነን የምትሉ በቃ ችግሩን በደንብ አሁን የምትረዱ ይመስለኛል። አሁን ብዙ ጊዜ አማራ ላይ በተለይ የኢትዮጵያ አንድነት ላይ ያስባል የሚባለው ላይ ይረጭ የነበረ ጥላሸትና ጥላቻ አብሮ እንደሆነ፣ ትግራይንም በአበሻ ስም ሰሜን እየተባለ አብሮ እንደሚጠሏቸው ቢያንስ አሁን ትንሽዬም ብትሆን መረዳት መጀመራችሁ ደስ ይላል። ይሄ ለእኔ በጣም ጥሩ ነገር ነው። የኦነግ ላይ ትግሬዎች ብለው አሁን ቃል በቃል እኮ በቃ ትግሬ ጠላት ነው፣ ትግሬ ነው የብሔር ብሔረሰብ ጠላት፣ ትግሬ ነው ወለጋ ላይ ሲገለን የነበረው እያሉም እየመጡ ነው። እሱ ላይ ቆይ እመለሳለሁ፣ እመጣለሁ። መጀመሪያ ግን እዚህ ጋር ያለው ሰው ስለተናገረው ነገር በዚህ በባህር ላይ ሰልጥናችሁ በባህር ላይ እንትን ብላችሁ፣ ወንድሜ የኢትዮጵያን ታሪክ ካጠናህ፣ የኢትዮጵያን ታሪክ ካወክ የኢትዮጵያ የመጀመሪያው state ይሄን የ CIA leaked document ላይም ታገኛለህ። ብዙ professional ኦች ብዙ scholar ኦች የሚስማሙበት ነው። የኢትዮጵያ የመጀመሪያው official state የአክሱም ነው። አክሱም ስልጣኔ ነው። So civilization ን ሀ ብለን ስንጀምር እንደ polity፣ እንደ Ethiopian polity ስንጀምር መሰረታችን ያ ነው። ሰፊ ሀገረ መንግስት ግዛት ነበረን እስከ የመን የሚደርስ ላይ። In fact በአራተኛው ክፍለ ዘመን ኢዛና ሳይዛና እዛ ሰሜን ሱዳን፣ Egypt delta ላይ ሄዶ ኑቢያ የኑቢያን ስርወ መንግስትም እንደጣለ እናውቃለን። ስለዚህ አብዛኛውን በተለይ ይሄ ሰሜን ምስራቁን አፍሪካ ክፍል እናስተዳድር ነበር። አሁን ምንድን ነው ይሄ polity ከዚህ ከሰሜን አካባቢ በሃይማኖትም በምንም ተነስቶ ሌሎችንም ወደዛ polity የከተተ፣ ሌሎችንም ወደ ስልጣኔ ማማ ወደ ኢትዮጵያዊነት እያስገባ አንድ ብሔራዊ ማንነት አንድ ኢትዮጵያዊነት እየፈጠረ ሄደ እንጂ እናንተ እንደምትስሉት ወይ እናንተ እንደምትስሉት እንደ ቅኝ ገዢ ራሱን በትግራይ ወይ በአማራነት እየገለጠ ወይ manifest እያደረገ ሌሎችን ግን እንደ second class citizens ወይ እንደ third class citizens እያየ በንቀት አይን just እንደ foot soldier ለመጠቀም ወይ resource ኣቸውን ለመጠቀም እንደ ጠቀለላቸው አድርጋችሁ ነው frame ያደረጋችሁት። ኢትዮጵያንም ethnocratic state ነበረች ለብዙ ዘመን። ይሄ TPLF ም ተባብሯቸዋል በዚህ ጉዳይ በጣም የሚያሳዝነው ነገር። ስለዚህ ያን ethnocratic state ለማስተካከል የብሔር ብሔረሰብ ፖለቲካ መምጣት አለበት የሚል ነው የእናንተ ዋናው በቃ main የሆነው argument ኣችሁ። Fact of the matter ግን አሁን እናንተ እንደ ደቡብ ተበድለናል ከምትሉት ውስጥ statesman ነበሩ። ንግስት እሌኒን መጥቀስ ይቻላል። የሀዲያ ሱልጣኔት የነበረችው እሌኒ መሐመድ የዘርዓ ያዕቆብ ባለቤት ሁና ዋነኛ የኢትዮጵያ መንግስት ሞግዚት ሁና፣ ያው በኢትዮጵያ ሕግ ሴቶች ንግስት አይሆኑም፣ ሞግዚት ነው የሚሆኑት። ከዛ አንጻር እንጂ ንግስት ሁሉ ትሆን ነበር። ጎበና ዳጬም በዚህኛው በኋለኛው ክፍለ ዘመን ብትመጣ ትልቅ የጦር ኃይል የነበረ ከኦሮምኛ ተናጋሪዎች ወገን የነበረ ነው። ራስ ዘስላሴ የሚለው ጉራጌ፣ of course ጉራጌ እንኳ ከጥንት እሺ ሰሜናዊ ነው ከጉርአ ምናምን ብለህ ልትከራከር ትችላለህ። ግን ቢያንስ ደቡብ ውስጥ ከመጣ በኋላ 15ኛው ክፍለ ዘመን ላይ ለ20 ዓመት ኢትዮጵያን ያስተዳድረው ዘስላሴ የሚባለው የጉራጌ ሰው ነው። ሌሎችም አሉ በሀገረ መንግስት ውስጥ ተቀላቅለው አብረው የኢትዮጵያ አካል የነበሩ። In fact Conquest of Abyssinia የሚለው መጽሐፍ ላይ ስታነብ ምንድን ነው የሚለው? ልብነ ድንግል የአዳል ወይ ቱርኮች በአዳል አድርገው ኢትዮጵያን አቢሲኒያን ሲወሩ mobilize ያደርግ ነበር resource በሙሉ እና ስም ይጠቅስ ነበር ቦታዎቹን የራሱ። አሁን ዳረጎት የሚባለው ለምሳሌ የማያ ንጉስ ነበረ። ልብነ ድንግል እሱን ይነግረዋል፣ delegate ያደርገዋል። እሱን ከጎጃም የሆነ ከዳሞት እንደዚህ ከደዋሮ በሙሉ አብረው ነው የሚሰሩት። የዛ የአቢሲኒያ የኢትዮጵያ polity አካል ናቸው። አንደኛው አንደኛውን የሚንቅ እኔ ሰሜን ነኝ አንተ ግን ደቡብ ነህ ምናምን ሳይሆን በጋራ ሆኖ ለጋራ ጉዳይ ነበር የሚሰሩት። አንድ አካል ራሳቸውን እንደ አንድ አካል ነበር የሚያስቡት። ታሪክ አለማወቅ ነው። ስለዚህ ይሄ ሰሜን ጠል የሆነው ፖለቲካ በጣም አደገኛ ይዘት እየያዘ ነው። አሁን obviously አሁን ይሄ ሰሞኑን በተለይ ወለጋ ላይ ኦላን ተቀላቅሎ ሲጨፈጨፍ የነበረው ትግሬ ነው የሚለው አንድ ትርክት የዛ አካል አንደኛ ህዝብ ትግሬ የሚባል ህዝብን ህዝብ ፖለቲካ ውስጥ ተሳትፎ ህዝብ ኤጀንሲ ኑሮት ሌላውን አካል ሌላውን ዘር ለምሳሌ ኦሮሞና አማራን ለመጨፍጨፍ የተሳተፈበት ጊዜ ለ TPLF ልትል ትችላለህ። የትግራይ ህዝብ ነፃ አውጪ ግንባር ነኝ አለ። Mandate ኡ ምን ያህል ነው? ሁልጊዜ question mark የምናደርገው ነገር ነው። ፓርቲ ነው ልትል ትችላለህ። እናንተ ግን ያላችሁት በሰፈራ በጀርባዋ ይዛዋ የመጣችው እኛ ሰው ያደርግ ነው እኛ ምግብ አብልተን ሰው ያደረግነው ትግሬ ወለጋ ላይ ኦላ ሆኖ ታጥቆ ገደለን። ስለዚህ ህዝብ ላይ ነው። አሁንም ከታሪክ አትማሩ። አሁንም የዛሬ 2 ዓመት የዛሬ 3 ዓመት ያደረጋችሁትን ጭፍጨፋ ከዛ እንኳን መማር አልቻላችሁ። ያውም ኦሮሞ ላይ አደጋ እየመጣ እያያችሁ፣ እንደውም በብዛት የትግራይ including እንደውም to their point የ TPLF ን አንዳንድ አክቲቪስቶች እንደው point እንደው ልስጣቸውና ይህን ነጥብ እነሱ ሁሉ እየተሟገቱላችሁ ይሄ በእኛ ህዝብ ላይ የደረሰው ነገር በኦሮሞ ላይ እንዳይደርስ አንዳንዴ ህዝብ የሚመስል ንግግር አትናገሩ እያሉ ሁሉ ሲገስጹ እነሱ እየተከላከሉላችሁ፣ እናንተ ግን TPLF እንኳን አይደለም የምትሉት፣ ትግሬ እያላችሁ እየጠራችሁ እጅግ አስነዋሪ። You know what, 10% of የትግራይ ህዝብ አልቋል በዚህ ጦርነት በኦሮሞ መንግስት ጊዜ። የኦሮሞ መንግስት ነኝ ነው ያለው። ይህን ምንም የምንጠራጠረው ነገር አይደለም። 10% population አሳጥተ አማራ ህዝብ ላይ አሁን ጭፍጨፋ እያደረስ collective punishment ነው እያደረክ ያለው። ይሄን እኔ አይደለሁም ምለው፣ አምነስቲ ኢንተርናሽናል እያለ ነው። United Nation የህግ expert ኦች ያሉት ነው። የእንግሊዝ ፕሬስ ያለው ነው። የ United States press፣ የአውሮፓ ፕሬስ በሙሉ ሚዲያው የሚለው ነው። Collective punishment አማራ ላይ፣ collective punishment ትግራይ ላይ እያደረገ ነው ያለው የኦሮሞ መንግስት ነኝ የሚለው አካል። ስለዚህ አደጋ ይዘህ እንደውም ራስ ላይ አደጋ እየመጣ አሁን እያየን ጸጉሩን አስረዝሞ አንድ ነን እኛ አንድ ነን እያለ ዛሬ ሁሉ እየረበሹ ነበር። አዲስ አበባና ሸገር ሲቲ አካባቢ እየተኮሱ ህዝብን እያስፈራሩ አንድ ነን እንጨፈጭፋለን። Already አሸባሪ ብሎት የነበረውን ህዝብን ጨፍጭፏል፣ አማራን ጨፍጭፏል፣ civilian አርሶ አደርን ጨፍጭፏል፣ ሸኔ ወንድ ሁሉ ደፍሯል እያለ ራሱ ሽመልስ አብዲሳ ሲመሰክር ነበር። ይህንን አምጥቶ ተነጋገርኩ ተፈራረምኩ ብሎ በ2 ቀን ውስጥ የመከላከያ ልብስ ያለብሰው አይተናል። በዚህ ደረጃ ነው የእናንተ ነውር። Pretend ማድረግ እንኳ አትችሉ። ማስመሰል እንኳ ለመሸወድ እንኳ ምንም ድራማ እንኳ መጫወት አትችሉ። የግፋችሁ ብዛት ማለት ነው። አሁን አፋለኝ ብላችሁ ሰሜን ብላችሁ እናንተ ሌላውን ትንቃላችሁ ምናምን ብላችሁ አሁን ደግሞ ሰሜን የሚል ነገር ይዛችሁ መጣችሁ። ሰሜን ምን ያርጋችሁ? ሰሜን ሀገር ነው የሰራው። ሰሜን አብዛኛው ጠላቶቻችን ግብፅን ጨምሮ በጉራ በጉንደት ያሸነፈልን ሰሜን አካል ነው። አብዛኛው ውጊያዎቻችን የማይጨው ጦርነትን ብንል የአድዋ ጦርነትን ብንል ሰሜን ላይ ነው የተካሄዱት። አብዛኛው civilization ኦቻችን ትልልቅ የሆኑ የስነ ህንፃ civilization ኦቻችን፣ የስነ መለኮት civilization ኦቻችን፣ የስነ ጥበብ፣ የስነ ግጥም፣ የስነ ዜማ እነዚህ ሁሉ አብዛኞቹ የተቀመሩት configure የሆኑት እዛ አካባቢ ነው። ለሌሎች ተጋራ፣ ሌሎችም እዛው አካባቢ ሆነው በጋራ አብረው ሰሩት እንጂ ይሄ የ center of excellence የሆነ ቦታ፣ center of civilization የሆነ ቦታ እንደ ክፋት ታይቶ፣ እንደ ወንጀል ታይቶ፣ ሀገርን መስራትን እንደ ወንጀል፣ ለህዝብ ስልጣኔን ማጋራትን፣ ሀገር ማቅናትን እንደ ወንጀል ቆጥራችሁ እችንም አሁን እንኳን ልትፈርስ ጫፍ የደረሰችን ሀገር ሙሉ ለሙሉ እናጥፋት የሚል ጉዳይ ውስጥ ነው የገባችሁት። It's በጣም unfortunate፣ በጣም ያሳዝናል። ግን ቢያንስ የትግራይ ልጆች ይችን ነገር ይሄ TPLF ራሱ የዚህ game አካል መሆኑን መረዳት መቻል አለባችሁ። ምክንያቱም ይህን ጣጣም ያመጣው የትግራይ ህዝብ እንዲዋረድ፣ የትግራይ ህዝብ የችግሩ አካል ነው፣ ጠላት ነው እየተባለ በሱ ስም ይሄ ሁሉ ነገር መከራ ዳፋ እንድንቀበል የሚያደርገውም አንድም ይሄ የፓርቲው ማኒፌስቶና ይዞት የመጣው ከኦላ ጋር አብሮ ሰራለሁ ይላል። እንደምታዩት ኢህአዴጋዊ ስነ ልቦና ነው ያለው። ብሔር ብሔረሰብ ምናምን የሚባል junk ይዞ መጣብን። እንደምታዩት እንደነ ብሩክ የሚባሉ እንደነ አብይ አህመድ የሚባሉ ተራ ሰዎች፣ ተራ በእውነቱ የእውቀት ድንክ፣ የስነ ልቦና የሞራል ድንክ የሆኑ ሰዎች እየመጡ ሰሜን እያሉ አፋቸውን እየከፈቱ ትግሬ ወለጋ ላይ ገደለ እስከ ማለት እየደረሱ ዘፈን ሁሉ እያወጡ ካባ እያሉ፣ ካባ በኦሮምኛ ሰሜን ነው። ዘፈን ሁሉ እያወጡ ህዝብ ሲሰድቡ ይውላሉ። ስለዚህ ቢያንስ I'm glad ኤድመን፣ ሌሎቻችሁም የትግራይ ልጆች እየነቃችሁ መሆናችሁ ደስ ብሎኛል። አማራ ላይ የሚሰነዘረው አንካሴ ሁሉ እናንተ ላይም የሚሰነዘር መሆኑን፣ ልክ ጉራጌን ግልገል ነፍጠኛ ይሉ እንደነበሩ ሰሜኑን ትግራዩን እንደ ነፍጠኛ ነው የሚያዩት። ግልገልም አይሉትም፣ ነፍጠኛ ነው የሚሉት። ስለዚህ አንድ ላይ ነው የመጡት። በሞራላችን ላይ ነው የመጡት። በስልጣኔያችን ላይ ነው፣ በእሴቶቻችን ላይ ነው፣ በትውፊቶቻችን ላይ ነው፣ በታሪካችን ላይ ነው የመጡት። ተሰብስበን በአንድነት እነዚህን እጅግ አደገኛ የሆኑ ጠላቶች አስወግደን ሀገራችንን መረከብ አለብን እላለሁ። Thank you.
Thank you። እሺ ሌሎቻችሁ tap tap copy link በማድረግ እንቀጥላለን። ሌሎቻችንም tap tap copy link እያደረግን ቀጥሉ። ኖ ማን ነው? ኖቤል ነው ኖቤል።
እኔ ልቀጥል።
እሺ።
መነሻዬን ልጅ ብሩክ ላይ ላድርገውና ቅድም ምን አለ? ኢትዮጵያ ውስጥ ቤት መስራት አይችሉም፣ ወጣቱ ተስፋ ቆርጧል፣ ለዚህ ጥያቄው ኢህአዴግ ነው ብሎ ነበር ያነሳው። እንደሚታየው እውነቱን ነው። ህዝባችን especially ወጣቱ ስራ ፈት ነው፣ አንዴ እንኳን በቀን መብላት በጣም ብርቅ እየሆነ ነው ሀገራችን ላይ። ህዝባችን ምንድን ነው የሚጠብቀው ነው የኔ ጥያቄ። የተወሰኑ ሰዎች የቀን ወጫቸው ከ100,000 ብር በላይ ነው። ብዙሃኑ ግን ቤታቸው እየፈረሰ፣ ስራ እየተባረሩ፣ መኖር የሚችሉበት መንገድ ሁሉ እየተነፈጋቸው ነው ያለው። እና ልክ እንደ አሳድ እንዴት ነው ይህን ሰውዬ ፈንቅለን የምንጥለው ካናታችን ላይ? እስከ መቼ ነው አብይን በመስደብ ብቻ ኑሮ መቀጠል የሚቻለው? እኛ እሱ መስደብ አይደለም የምንፈልገው፣ ቦታውን መልቀቅ አለበት። ቦታውን መልቀቅ ካለበት ደግሞ እንዴት ነው መልቀቅ ያለበት? በዚህ ጉዳይ ላይ መናገር ያለብን ህዝባዊ አመፅ እንዴት ነው መጥራት የሚቻለው? በኢህአዴግ ጊዜ ብዙ ተቃዋሚዎች ነበሩ፣ ብዙ መንገዶችን ይጠቀሙ ነበረ። አሁን ግን ፌስቡክ ላይ ቁጭ ብሎ መሳደብ ብቻ ሆኗል ወሬው። ወሬ መፍትሄ አያመጣም። ህዝባዊ አመፅ እንዴት ነው መቀስቀስ የሚቻለው? ሰው ተርቧል። የእውነት ነው የምነግርህ። በዚህ 2 ወር ውስጥ የሆነ ነገር እንደሚፈጠር አውቃለሁኝ። በጣም ተማሯል። ሰው ተርቧል፣ ተቸግሯል፣ መሄጃ ጠፍቶታል። የሚጠብቀው የሚመራው ሰው ነው ያጣው። የተወሰኑ ሰዎች ተደራጅተው ህዝቡን እንዲከተል ማድረግ ቢቻል ለውጥ ማምጣት ይቻላል። ከዚያ ውጭ ኢህአዴግ ነው ብንል፣ ወደኋላ ተሄደን 100፣ 200፣ 500 ዓመት ታሪክ ብናወራ doesn't make any sense። አሁን ምንድን ነው መደረግ ያለበት? ሰው ተርቦ እሱ የስንት ቢሊየን ቤተመንግስት ገነባለሁ ይላል። ሱቆቹን አፍርሶ ማብራት ይገነባል። እሱ አይደለም መፍትሄው። ህዝባዊ አመፅ ያስፈልጋል። ይህንን ነው መደረግ ያለበት። ለዚህ ይሰራ። ሰላማዊ ትግል ማድረግ ይቻላል። ግዴታ መሳሪያ ይዞ ያሉ ሰዎች ከተማ እስኪገቡ መጠበቅ የለብንም። እኔ እዚህ ነው የምለው።
Thank you brother ኣችን።
እድሉን አገኛለሁ።
አዎ እሺ፣ ምን የቀረህ ካለ ቀጥል።
ድምፅ እየተሰማኝ አይደለም።
No፣ እየተናገርኩ ነው። ቀጥል፣ የቀረ ሀሳብ ካለ።
ያው ግን የሚሰማ ከሆነ እኔ ልቀጥል ከይቅርታ ጋር። እኔ የቹቹ አስተሳሰብን እረዳዋለሁ። ማለት ቹቹ የሚፈልጋት ኢትዮጵያ አለች። ቹቹ ያደገበት ማህበረሰብ፣ ያደገበት ባህል፣ ያደገበት culture እንዲጠፋበት ስለማይፈልግ ያው ግብ ግብ የያዘው አበሻ የምትባለውን የኢትዮጵያ የሆነችውን የኦርቶዶክስ የምትሆነውን ሀገር ማስጠበቅ ስለሚፈልግ ይዋጋል፣ ይጋደላል፣ ድምፅ ይሆናል ለህዝቡ ማለት ነው። እውነታው ግን ኢትዮጵያ ውስጥ ቴሌቪዥን እንኳን ስናይ ወይ ድራማ ሲሰራ የሚሰራበት ዘይቤ ወይም ዜና ስንመለከት የምናያቸው color ኦች፣ ለምሳሌ እኔ ጠይም ነኝ። በቃ ትክክለኛ አበሻ መንገድ ላይ ስታይኝ ትክክለኛ ኢትዮጵያዊ color ያለው አበሻ ነኝ። ጋምቤላው ኢትዮጵያዊ አይደለም እንዴ? ሌላ ቤኒሻንጉል ኢትዮጵያዊ አይደለም እንዴ? ይሄን color እኛ ቲቪ ዜና ላይ አንፈልገውም? ድራማዎች ላይ እነዚህን ሰዎች አንፈልጋቸውም እንዴ? የትኛዋን ኢትዮጵያ ነው የትኛዋን ሀገር ነው ልንሰራት ያሰብነው ነው? ትላንትና እነዚህ ሰዎች ሚዲያ ላይ ሳይወጡ፣ ድራማ ላይ ሳይገቡ፣ culture ኣቸው art ውስጥ ሳይገባ፣ የሆነ culture ን የሆነ ዘይቤ ያለውን ነገር ብቻ በዚህ ስር ተማገዱ፣ በዚህ ስር ነው ኢትዮጵያ የምትሄደው እና እናንተም በዚህ መንገድ ውስጥ ብቻ እለፉ የሚባለው አስተሳሰብ ትክክል አይደለም። ሁሉንም ያማከለ፣ ጋምቤላውን ያማከለ፣ ሶማሌውን ያማከለ፣ አፋሩን ያማከለ ድራማ ነው ማየት የምንፈልገው፣ ዜና ነው ማየት የምንፈልገው። ሚዲያ ላይ ሞዴሎቻችን እንደዛ እንዲሆኑ ነው የምንፈልገው። አሁን የጋምቤላ ልጆች ይመጣሉ ሚዲያ ላይ በጣም ደስ ደስ የሚሉ በጣም ጨዋ ሰዎች፣ አማርኛ ትችያለሽ እንዴ? በጣም ገርመ ኢትዮጵያ ነሽ እንዴ ምናምን ይባላል። Still እንኳን አናቅም ኢትዮጵያዊ ጥቁሮች እንዳሉ የማናቅ ማህበረሰቦች አለን። እነዚህ ሰዎች በኢትዮጵያነታቸው ኮርተው እኛን መስለው እኛን ወደው ስለ ሀገራቸው እንዲዘምሩ እነሱን የቀላቀለ ፖለቲካ ነው መስራት ያለብን። እነሱን ያማከለ ነገር ነው። እኩልነት ከተባለ ሁላችንም እኩል መካፈል አለብን ነው። ያለፈው የመጣው ወይ የተሰራው ይፍረስ ይጥፋ ምናምን የሚል አስተሳሰብ የለኝም። እስከዛሬ ከአክሱም ስልጣኔ ጀምሮ የነበረው ጠቅላላ ነገር ይጥፋ አይደለም። ነገር ግን እኛ የነቃን ህዝቦች ከሆነን፣ ነገሮችን የተረዳን ከሆነን፣ እኩልነት ከገባን፣ እናንተ አሜሪካን ውስጥ ትኖራላችሁ፣ ታውቁታላችሁ።
ከዓለም ህዝብ ጋር ነው የምትኖሩት። ቻይናውም፣ ጃፓኑም፣ ጀርመኑም፣ ጥቁሩም ሁሉም ተቀላቅሎ ነው የሚኖረው እንደየከለራቸው እንደየውበታቸው ማለት ነው። የትኛውም ቦታ ላይ እነዚህ ሰዎች ተቀላቅለው ውበት ኖሯቸው ነው የምታዩቸው። ሀገር ቤት ሲሆን ግን የሆኑ ጠይም ሰልካካ ሰዎች ብቻ ቆንጆዎች፣ የሆኑ ጠይም ሰልካኮች ብቻ ሚዲያ ላይ፣ የሆኑ ጠይም ሰልካኮች ብቻ modeling ኡ ላይ፣ ጠይም ምናምኑ ብቻ፣ ይሄ ያለፈበት system ነው። የሚሆን ነገር አይደለም። ሁሉንም መቀላቀል አለብን፣ ማስተማር አለብን፣ ጉራማይሌ መሆን አለብን። የእነሱንም አስተሳሰብ ወደፊት ለፊት አምጥተን ስሜታቸውን መረዳት አለብን። ስንቀላቀል ነው ውበት የሚኖረን፣ ስንቀላቀል ነው መዓዛ የሚኖረን ነው። እኔ አንድ እንጀራ ነው የምበላው፣ አንድ አልጋ ላይ ነው የምተኛው። የሚቀይረው ምድር ላይ ምንም ነገር የለም። ያም ሰውዬ ልክ የኔን share አድርጎ ቢኖር፣ ከኔ ጋር ተካፍሎ አብረን መኖር ብንችል ይሄ ነው ኢትዮጵያን የሚያዘልቃት ነው። ያለቀለት ነው። ሰርተን ጨርሰነዋል። በቃ ከዚህ ወዲያ የሚቀየር ነገር የለምና ይሄንን ይዘነው እድሜ ልካችንን እንኑር ካል የማይፈልጉ ሰዎች አሉ። በቃ በፍላጎት እኮ ነው የሚሆነው። ለምሳሌ ቋንቋ፣ የኦሮምኛ ቋንቋ በህዝብ ቁጥራቸው ምክንያት የኢትዮጵያ የፌዴራል ቋንቋ ይሁንልን ብለው ጥያቄ ይጠይቃሉ። ምን ችግር አለው ነው። ኦሮምኛ ቋንቋ ብንማር ሁለት ቋንቋ ስንይዝ ሁለት አይነት አስተሳሰብ ይኖረናል፣ የተሻለ አመለካከት ይኖረናል። ምንድን ነው ጭንቅላታችን ውስጥ አንድ ቋንቋ በመጨመሩ ቦታ ነው ወይ የሚሞላው? ምንድን ነው የሚያጣብብን?
Thank you ልጅ ብሩክ።
አራት ጀርመንኛ፣
ኤድመንድ ብዙ ቦታ
አንዴ
ፈረንሳይኛ፣ እንግሊዝኛ ወይ የተለያዩ ቋንቋዎችን እንችላለን አይደል እንዴ?
ኤድመን አንድ ደቂቃ address ማድረግ ፈልጋለሁ ግን hold on፣
እንማራለን አይደል?
እሺ ቆይ
ወይ
አንድ ደቂቃ ግን address ማድረግ ፈልጋለሁ ከይቅርታ ጋር።
ድምጻችሁ ግን እየተሰማኝ አይደለም ኤድሞንዬ።
አንዴ ለምንድን ነው የማይሰማ?
አንዴ ወርጄ ታስገባኛለህ? ከይቅርታ ጋር እባክህ።
እሺ፣ ወርደ ግባ፣ ወርደ ግባ። በጣም ደስ የሚለው ነገር ምንድን ነው? ይሄ ልጅ እስቅድም ሲገባ የደቡብና የሰሜን የሚል ፖለቲካ ይዞ ገብቶ ነበር። በአንድ ጊዜ ከአንደኛ ክፍል ሶስተኛና የአራተኛ ክፍል ፖለቲካ ማውራት ጀመረ። አሁን ወደ reasonable ወደሆነ፣ ኢትዮጵያዊነት ወደሆነ፣ የአብሮነት ወደሆነ፣ የምናምን ወደሆነ ገባ በአንድ ጊዜ። ጥሩ ነው። ይሄን ነው የምለው። አንዳንድ ጊዜ እኛ ምልህ እንደዚህ አይነት የአራጅ ፖለቲካ ይዞ የገባውን በስተመጨረሻ የሰው ፖለቲካ እንዲይዝ ጠርቦ ጠርቦ፣ አሁን እኔ በአጭር ደቂቃዎች ነው ሀሳብ የሰጠሁት። ትንሽ ተጠረበ። እርግጠኛ ነኝ በሚቀጥለው ሲገባ አምስት ስድስተኛ ሰባተኛ ክፍል ሆኖ ይገባል ፖለቲካው ማለት ነው አስተሳሰቡ እንጂ ቅድም እኮ ሲገባ ሰሜን
Maybe የኔ መምጣት ይሆናል። ቆይ ግን address ማድረግ አለብኝ። ብልጦች ናቸው፣ እንዲህ ነው የሚጫወቱት ብልጽግናዎች። ቆይ ልንገርህ፣ ምን መሰለህ፣ አሁን እኮ ኤድመንዬ የሚሉት ነገር እኮ ለቃል ያወሩታል እንጂ መሬት ላይ እኮ ያለው የኦሮሙማ hegemony ነው። አሁን really የኦሮሞ የፖለቲካ elite አሁን እንደሚለው ለብሔር ብሔረሰቦች አስቦ ነው? ጉራጌን እኮ እየገደለ ነው ያለው። ደቡብን እኮ እየበታተነ ነው ያለው። እስቲ አሁን እንደው ቋንቋስ ቢሆን እንደው really ሌሎችን ወደ መሀል አምጥቷል። የጋምቤላ ቋንቋ፣ የጉራጌን ቋንቋ፣ የሚዲያ ቋንቋ እንኳ አድርጎታል። ሌሎችን እንደዛ አይደለም። ይኸውልህ በቃ የአበሻው ምናልባት dominate አድርጎ ከነበረ የአበሻውን በኦሮሞ የመተካትና ሌሎችን subculture የማድረግ ነው። ይሄ በተአምር አይሆንም ነው። ይኸውልህ እኔ blunt ሁኜ ልንገራችሁ ኢትዮጵያውያን፣ ሀገር ከፈለጋችሁ አንዱ dominate ማድረጉ አይቀርም። ሁላችንም እኩል እንሆናለን። That's only happening in la la land። La la land ላይ ከኖርክ ነው። እንዲህ የሚባል የለም። ኔዘርላንድ ለብዙ ጊዜ ቅኝ የገዛቻት ኢንዶኔዥያ 200 ነው 300 ቋንቋዎች አሏት። ከዛ ውስጥ አንዱን መርጣ ብሔራዊ ያደረገች። ሁሉም ሀገር እንደዛ ነው የሚሰራው። ሀገር statecraft ስታደርግ አንዱን መግባቢያ አድርገህ dominate እንዲያደርግ ለምን የጋራ ነገር ያስፈልጋል። የጋራ culture፣ የጋራ የሆነ imagined የሆነ የጋራ የሆነ destiny ያለው nostalgic የምታመጣበት፣ ትዝታ የምታመጣበት፣ በሙዚቃም በምንም አድርገህ popular የምታደርገው ነገር ያስፈልጋል። ሁላችንም እኩል እንሆን ምናምን ይሄ እንደው ዝም ብሎ የህፃን ጨዋታ ነው። It's not gonna happen, okay። ስለዚህ ይሄ የአበሻው አማርኛው አሁን dominate ያድርገው it is here to stay። እናንተ በፖለቲካ የፈለገ አጠፋዋለሁ ስትል ያው አሁን እንደምታደርገው ወንጀለኛ ነህ እየተባልክ ትቀጥላለህ። ወንጀልም ነው የሚሆነው፣ cultural genocide ነው የሚሆነው። ይሄ የኔን አምጥቼ ኦሮሞማን dominate አድርጌ አማራና ሌላውን subculture አድርጋለሁ፣ እሱን ነው የምትሞክሩት። Obviously እሱም አይሆንም። ወንጀል ትሰራለህ፣ አገሪቷን ድሃ ታደርጋለህ። የእርስ በርስ even ወደ ህዝብ የወረደ ጠብ ውስጥ ትገባለህ። አሁን እንደምናየው ወደ አደገኛ ወደ civil war ነገር እየተጠጋ እንሄዳለን። ስለዚህ እኔ የምመክራችሁ ደጋግሜ ለሁል ጊዜ ለአያናም ነግሬዋለሁ፣ ለብዙ ሰዎች ነግሬያለሁ። ይሄ ኢትዮጵያ ላይ ያለውን ይሄ Cultural hegemony ን የመቀየር እድል ዚሮ ነው። It's just zero። In fact አማርኛ የምትለው ይሄ የብሔር ብሔረሰብ ፖለቲካ ከመጣ በኋላ እንደውም የበለጠ አድጓል። ይሄ አሁን የምትጠሉት አማርኛ፣ አብዛኞቻችሁ ኦሮሞ ነን የምትሉት እኮ በአማርኛ ነው የምታወሩት። አብዛኞቻችሁ ብሔር ብሔረሰብ ነን የምትሉት እኮ አማርኛ ስትገጥሙ ነው የምትውሉት። እንተዋወቃለን እኮ ነው የምታወሩት። የሚሆን አይደለም። ተዉት እሱን። እሷ እንትን ናት፣ ማምለጫ መንገድ ናት። የብሔር ብሔረሰብ እኩልነት you don't, I mean ለጋምቤላ አስባ አታውቅም። ግልጹ እንነጋገር። ለዳሰነች አስባ አታውቅም። ለየም እኔ ጅማ ባደግኩበት ላሉት የም የሚባሉት፣ in fact ኢትዮጵያ ውስጥ እኮ ያለው ፖለቲካ የሶስት ብሔር ነው እኮ አይደል? ስለ ሌሎች አስባችሁም አታውቁም ብዙዎቻችሁ። ስለዚህ የውሸት ነገር እንተው፣ ማስመሰሉ እንተውና ይሄ ጨዋታ አያዋጣም። Okay፣ ሁሉም በየሰፈሩ ቋንቋውን ባህሉን ያሳድግ፣ ችግር የለውም። ይሄ የፖለቲካ ጥያቄም አይደለም፣ የሰብአዊ መብት ጥያቄ ነው። ሰው በአፍ መፍቻው ቋንቋ ይማር፣ በአፍ መፍቻው ቋንቋ ይደግ ምናምን ምናምን፣ ይሄ የሰብአዊ መብት ጥያቄ ነው፣ የፖለቲካም አይደለም። በ civil society ወይ የራሱ ተቋም ተፈጥሮ ባህላችን ቋንቋችን የሚሉትን ያሳድጉ፣ ችግር የለውም። ኢትዮጵያ ውስጥ ግን ፖለቲካ በ ethnicity፣ በዘር በዘውግ መሆን የለበትም። በ ideology በሀሳብ ነው መሆን ያለበት ፖለቲካ።
Thank you.
ይሄ ነው። Thank you.
Thank you ቹቹ። ቤቲ 053 welcome, welcome። Okay, tap tap copy link እናደርጋለን፣ እንቀጥላለን። ሌሎችንም ሀሳቦች እንሰማለን። As long as በጨዋ መልክ ሀሳባችሁን ከተናገራችሁ ኢህአፓ፣ ኢዲሁ፣ ጁንታ፣ ጃዊሳ፣ ብልጽግና፣ ሸኔ፣ ቅብርጥስ መግባት ትችላላችሁ። ሀሳብ ነው ግን እዚህ የጭንቅላትና የሀሳብ ውክልና ነው ዋናው ነገር። አሁን ቅድም ልጅ ብሩክ እንደው አንበሳ profile ኡን ትቶ አሁን ከዚህ በኋላ መሀይምነት ይውደም የሚል ነው ማድረግ ያለብህ። ምክንያቱም በአንድ ጊዜ በንግግሬ ፍሬ አየውብህ፣ ልውጥ ብለህ ስለ ኢትዮጵያዊነት፣ ስለ አብሮነት፣ ጋምቤላውን ስለ ማቀፍ ምናምን አወራህ። ጎበዝ። መጀመሪያ የልዩነት ሰሜን ደቡብ የሚል ይዘህ ነበረ። አሁን እውነቴን ነው ሰርተፍኬት ስጠው ብባል አብይ ሰባተኛ ነው፣ ለአንተ ስምንተኛ ክፍል አርጌ ነበር ምሰጥ። ጎበዝ። መሻሻል ስናይም አንዳንዴ ማድነቅ ነው። ሰው ሲሳሳት ብቻ ጥሩ አይደል። ሲሻሻልም እንደ ልጅ ብሩክ እያደነቅንም ሲሆን ጥሩ ይመጣል። እሺ እንዴት እናደርጋለን? መጀመሪያ ሰለሞን ትቀጥላለህ፣ ከዛ አዝነው፣ ከዛ አናሙቲ ነው፣ አናሙቲ ይቀጥላል። ከዛ በኋላ ወደ ልጅ ብሩክ እመጣለሁ። ስለዚህ ሰለሞን፣ እዝና አናሙቲ፣ ሌሎቻችን tap tap copy link እናደርጋለን። ቀጥል ሰለሞን።
እሺ ኤድመን እሰማለሁ።
አዎ ትሰማለህ። ቀጥል።
Thank you ስላስገባኝ። ደስ ይላል። ሰርተፍኬቱ ደስ ይላል። እንደውም አበዛኸው፣ ደስ ይላል። ግን አዎ አሁን ሲነሳ የነበረው የልጅ ብሩክም ጥያቄ የሚያነሳው ሀሳብ ምናምን አሁን እውነት ለመናገር ፋታስ አለ ወይ እንደዚህ ስለ መብት ስለ አካባቢ እያነሳን የባህል እድገት፣ የቋንቋ እድገት፣ የኢኮኖሚ እድገት ብለን ለማውራት በእውነት አሁን ፋታ አየሩስ የፖለቲካ environment ኡስ ለዚህ ይፈቅድልናል ወይ? አግኝተናል ወይስ ቁጭ ብለን የምንነጋገርበት አውድ አግኝተናል ወይ? አሁን እኮ ነፍስ ለማዳን እየተኖረ ነው። በህይወት ለመቆየት ህልውናን ለማቆየት እየተኖረ ነው እና ይሄ ስርዓት የፈጠረው ህልውናን ለማቆየት በሚደረግ ትንቅንቅ ውስጥ ነው እንጂ ያለ ነው። በህወሓት ዘመን እንደነበረው ስለ ኢኮኖሚ፣ ስለ ባህል እድገት፣ ስለ ቋንቋ እድገት፣ ስለ ፍትሐዊ ተጠቃሚነት እያነሳን ለመወያየት እድል ሰጥቶናል ወይ? አሁን እኮ እሺ ህወሓት በሚመራው የኢህአዴግ ጊዜ የነበረው ስርዓት በቃ አልተስማማንም እንበል፣ አልሆነልንም እንበል፣ ግን እንደዛ ብለን ለመነጋገር ቢያንስ የፖለቲካ አውድ ነበረ፣ የምንከራከርበት የምንወያይበት ፋታ ነበርን። አሁን ስለ ፖለቲካ ነው ወይ የምናወራው? ስለ ዲሞክራሲ ነው ወይ የምናወራው? አሁን ስለ መኖርና ስላለመኖር እኮ ነው እያወራን ያለ ነው። አንተ እዚህ ጋር መስመር ክልል ማስመር፣ እዚህ ጋር ቋንቋ ማሳደግ፣ ባህል ማሳደግ no እሱ እኮ አይደለም። አሁን ተሰርዞ ተደልዞ እንደ አዲስ ይጻፍብህ እየተባልክ እኮ ነው። እንዴት አይነት መወዳደሪያስ ኑሮት ነው እዚህ መድረክ ላይ መጥቶ ጋምቤላ ዳሰነች እንደዚህ ምናምን እያለ መጥቶ በዛ ላይ የሚረግጠው ቦታ ብዛቱ። አንደኛ ነገር ደግሞ ራስህን ሁነና ምንም አንተ ከየትም ና፣ ራስን ሁነህ ና። እንደዚህ ዝም ብለህ መዘባረቅም አያስፈልግም። እውነት ለመናገር አንተ ከምታደንቃቸው ሚኒስትሮችም ምናምን ከአንተ የተሻለ የሚያወሯም አይመስለኝም በመረዳትም ደረጃ። እና ይሄ ነው ዋናው አሁን ትልቁ ነገር። እንደዚህ እያንዳንዱ ወጣት በህወሓት በሚመራው የኢህአዴግ ጊዜ በነበረውና አሁን አብይ በሚመራው የኢህአዴግ ጊዜ ያለውንም የትውልድ እንትን ብናይ ዞሮ ዞሮ አሁን ያለው ወጣት ምንድን ነው እያሰበ ያለው? ተሸማቆ በተለይ አሁን አዲስ አበባ አካባቢ ያለው ወጣት በሆነ አካል እንደተከበበ እያሰበ ከሆነ ቦታ የመጣ አካል መጥቶ ሊጎዳው፣ ሊገለው፣ ሊያፈናቅለው እንደሆነ እያሰበ እየኖረ ያለና ስለ እድገት፣ ስለ መማር፣ ስለተለያየ ነገር እያሰበ ያለን ወጣት እኩል እዚህ ጋር አምጥተህ ራሱ መከራከሪያ ማቅረብ ተገቢም አይደለም እና ሜዳውም አይፈቅድም። ይህንን ለማለት ነው። ተጨማሪ ዙር ካገኘው እመለሳለሁ።
ትክክል ነህ። ዛሬ እንዲህ መሳሪያ ምናምን እየሰማን ስለ ኢህአዴግ ማውራቱ በጣም ይከብዳል። ተረኛ አዝነህ መሰለኝ፣ ቀጥል።
Okay, yes, ሰላም ነው አይደል?
ሰላም ኤድመንድ ያዳምጣሃል፣ ተናገር።
Okay, yeah, እኔ ትንሽ ይከብዳል። ምክንያቱም subject ኡ ሰፋ ያለ ነው ለመናገር፣ ግን በዚህ በአሁኑ ባለን ላይ ለመናገር ይህ ነው አንዳንዴ history repeat itself ይባላል። ሰው ግን አንዳንዴ
ኦ ወንድማችን ወጣ። እሺ tap tap አድርጉ አንድ ጊዜ ኢንተርኔቱ እንትኑ እንዳይቋረጥ tap tap አድርጉ። ማን ነው አናሙቲ ነው ምናምን? ቀጥል።
Okay እሺ፣ ኤድ እንዴት ነህ? ሰላም ነው ወይ?
አለን። እስቲ tap tap አድርጉ። አንዳንዶቹ እየወጡ ነው፣ እያስወጣቸው ነው። እሺ።
I know system ኡ እያወጣ ነው እና tap tap አድርጉ please። ከታች ያላችሁ ሰዎች፣ ጨዋታው ጥሩ ነው፣ ግን ሰዎችን እየጣለ ነው፣ ከላይ system ኡ እየወረወረ ነው እና tap tap copy link አድርጉ። ጥሩ issue ነው የተነሳው እና ምናልባት ኢትዮጵያ በእንደዚህ አይነት ሁኔታ እያለን አብሬ ማደግ ተስፋ አለው ወይ ወይስ የለውም፣ ይቻላል አይቻልም የሚለው ነገር ምናልባት በባለሙያዎች አይን ወይም ደግሞ ሁኔታውን ያልተገነዘቡ ወይም በሀገሪቱ ላይ ተስፋ ለቆረጡ ሰዎች አከራካሪ ሊሆን ይችላል። ግን historically ሌሎች አለማት ዛሬ 100 ዓመት ከዛም በፊትም እንደዛ አይነት crisis ነበሩ። ዛሬ አድጎና አውሮፓም እና አሜሪካም የእርስ በርስ ጦርነቶች ነበሩ። እንደኛ ግን ባህል ቋሚ ባህላቸው አድርጎ አልቀጠሉበትም። ካሳለፉት ነገር ተምሮ ሰልጥኖ መጥፎ የገጠማቸውን ያሳለፉትንም መጥፎ ነገራቸውን ቁጭ አድርጎ የሰሩትንም ጥሩ ነገራቸውን ቁጭ አድርጎ ለትውልድ ግን ያ መጥፎ ነገራቸው እንዳይደገም አድርጎ ከሁለቱም ትውልድ እንዲማር አድርጎ አገራቸውን አሰልጥኖ አዘምኖ አሳድጎ ዛሬ የተሻለ ሀገር ኖሯቸው ይኖራሉ። ስለዚህ ኢትዮጵያን ማሳደግ ይቻላል ወይ? አዎ። ማለት ችግሮቹ ግን እንደ ትናንቱ አስተሳሰብ ሳይሆን የትናንቱ አስተሳሰብ አንዱ የበላይ አንዱ የበታች፣ እኔ ካንተ ይበልጣለሁ፣ እኔ ካንተ ይሻላለሁ የምለው ነገር በመጀመሪያ ደረጃ መቆም አለበት። አሁን ካለንበት ችግር ለመውጣት ማለት ነው። ሁላችንም እኩል ነን የሚል ማመን አለብን። ማንም ሰው ይብዛም ይነስም በብሔሩ ሰው ተከብሮ humanity ው በሰላም ሁላችንም እኩል ነን ብሎ በእኩልነት ማመን ወደዛ መምጣት ግዴታችን ነው ብዬ ማምን ሰው ነኝ። Thank you። እና እንደዛ አይነት አሁን ካለንበት ሽኩቻ፣ ከእርስ በርስ ጦርነት፣ ከእርስ በርስ መበሻሸቅ ወጥተን በትክክል የተሻለች ሀገር even ለልጆቻችን እና ለልጅ ልጆቻችን የሆነ ነገር አስቀምጠን ለማለፍ፣ ያጠፋነውን ነገር አስተካክለን ለማለፍ የመጀመሪያ ደረጃ በፍትህ በእኩልነት።
አና ወነ ሞቲ ምናምን አንድ ጥያቄ ልጠይቅህ። የኦሮሞ ተወላጅ ነህ፣ ልክ ነኝ?
ልክ ነው።
አሁን ሰሞኑን እጅ ሰጡ እየተባለ ወደ ብልጽግና ተቀላቀሉ ስለሚባሉት ያለህ ምልከታ ምንድን ነው? እነማን ናቸው እነዚህ ሰዎች?
I think ታውቀዋለህ መሰለኝ። ያው ተጨማሪ ከኔ
No፣ በአንተ እይታ እነማን ናቸው?
በእኔ እይታ እንደ አንድ ግለሰብ፣ እንደ አንድ ኢትዮጵያዊ ከመጀመሪያውኑ ስህተት ነበረ። ያ ስህተት ግን አሁን እየታረመ ነው ብዬ የማምን ሰው ነኝ።
ምንድን ነው አልገባኝም። ንግግር ሁሉ እንትን ሆነ ላይ ላይ ነው የምትነካካው እና ምንድን ነው ከመጀመሪያ ስህተት ምኑ?
ከመጀመሪያውኑ ስህተት ነበር ያልኩ ጫካ የገቡም ኦሮሞች ቤተመንግስትም ያሉ ስህተት ሰርተዋል። ምክንያቱም ቁጭ ብሎ ተነጋግሮ ጉዳዩን መፍታት ነበረባቸው እንጂ ያም ጫካ ገብቶ መተኮስ ይሄኛውም ጫካ ላይ ያለው መተኮስ ተገቢም ትክክልም ወቅታዊም አልነበረም ብዬ ማስብ ሰው ነበርኩኝ። በዛም አቋም ነበረኝ፣ ዛሬ ብቻ ሳይሆን ከበፊቱም። ስለዚህ ያ ዛሬ እየተስተካከለ ነው።
እነዚህ በትክክል ጫካ የገቡቱ ናቸው ወይንስ ራሱ ብልጽግና ያፈበረካቸው ናቸው?
በእርግጥ ስህተቱ የብልጽግና ነው። እዚህ ጋር አጋራሃለሁ ያንተን ሀሳብ እና
ስለዚህ እነዚህ አንተ አሁን እጅ ሰጡ የተባሉት ራሱ ብልጽግና ያፈበረካቸው የተሰራ ድራማ ነው ነው የምትለው?
እና አይደለም፣ ስህተቱ ብልጽግና አፈበረካቸው ስንል ምን ማለት ነው? ብልጽግና በዛ ሰዓት በስህተት ግርግር አስነስቶ ሰዎችን መፈብረኩ ሳይሆን ወደ ጫካ የኦሮሞ ተወላጆችን በኃይል ወደ ጫካ እንዲገቡ አድርጓል።
ዶክተር አንጋሳ የተናገረው የኦሮሞ አክቲቪስት የብልጽግና አባል የፓርላማም ምን ብለዋል? የራሱ አብይ አህመድ ሸነ ሽመልስ አብዲሳ ኮሬ ነጌኛ የሚባል ራሳቸው ያፈበረኩት ሸኔ አለ። ከእንደገና ጃልመሮ አለ። ጃልመሮ ድራማ ነው እየተሰራ ያለው እኛ አይደለንም ይላል። ስለዚህ ምልህ የሚረባ ፖለቲካ አይደለም። በአጭሩ አብይ አህመድ 4 ኪሎ መቀመጥ ከ4 ኪሎ መወገዱን ትስማማለህ?
ምን አለ መሰለህ፣ አሁን የመጀመሪያ ሀሳቦች ላይ ማለት ጫካ እነ መሮጋም ስህተት ነበረ። እነዛም ችኩል ጅቦ ነው፣ ከአንድ መንከስ ምናምን ነገር ነበረ። ዝም ብሎ አጉል ወደ ጫካ ይመሩት። በጊዜውም ደግሞ ቤተ መንግስት የገባውም እሱም ችኩል ጅቦ ነው። ሁሉም ይሄ ቀንድ መነካከስ ነገር እና በዛ ሰዓት እኔ እንኳን አይደለም በእነሱ መካከል እንኳን አይደለም የትኛውም በሁሉም ቦታ ላይ ነገሮቹ በሰከነ መንገድ መነጋገር እና
አናሙቲ 4 ኪሎ የምትመልስልኝ ዝም ብሎ የሌለ መልስ ነው። Black and white የሆነ መልስ አይደለም።
No, ቆይ ልምጣላ አንተ
እንትን አልፈልግም። ይሄ ምልህ ቁስልን ማከክ አይደለም ወይ መድኃኒት ማድረግ ነው ወይ ቁስሉን አድርቀን መድኃኒት እናክመው ወይ ዝም ብለን ቁስል ማከክ። አብይ አህመድ በአጠቃላይ ለኢትዮጵያ ሕዝብ ይጠቅማል አይጠቅምም?
አብይ አህመድ ለኢትዮጵያ ሕዝብ ይጠቅማል። ስራውን እየሰራ ነው።
ታዲያ ለምንድን ነው ዝም ብለህ የምትሽከረከረው? የብልጽግና ደጋፊ ነህ። So አንተ ዝም ብለህ የሌለ
No, ደጋፊ አይደለሁም።
የቄስና የእንትን ስብከት አረከው።
አይደለሁም፣ ደጋፊ አይደለሁም።
ዝም ብለህ ዳር ዳር ትሽከረከራለህ።
ሰውም በስራው ነው።
የብልጽግና አብይ አህመድ ይጠቅማል አልክ ዳሰት አብይ አህመድ ይጠቅማል ካልክ የብልጽግና ደጋፊ ነህ። አራት ነጥብ።
No, በግድማ እንደሱ አትበለኝ። እኔ ደጋፊ አይደለሁም።
ራስህ እኮ ነህ አልከኝ አይደል? 4 ኪሎ ያለው ግለሰብ ለኢትዮጵያ ሕዝብ ይጠቅማል አልከኝ አይደል?
Yes፣ አዎ። ለምንድን ነው ብትል ስራውን አንተም እዛ ብትኖር እኮ የሆነ የሰራን ነገር አይቼ ያልሰራውንም ነገር አይቼ
ታዲያ ድጋፍ አይደል ይሄ? ምንድን ነው አብይ የሰራው?
አብይ እኮ ልማት ላይ እየሰራ እኮ ነው።
I like that። እንደዚህ ዝም ብላችሁ በብርድ ልብስ ተሸፋፍነ ከምትመጣ አብይን ደግፋለሁ። አብይ ልማት፣ አብይ ደም ማፍሰስ ነው የሰራው፣ ልማት ነው የሰራው?
ጦርነቶቹ መከሰታቸው እኮ አልካድኩም እኔ፣ ትክክልም ነው አላልኩም።
ደም ያፈሰሰ ሰው እንዴት አለማ ትለኛለህ? ስንት ሰው ነው ደም ያፈሰሰ?
በጣም ጥሩ። ደም ማፍሰስ ከሆነ እኮ ይኸውልህ ህወሓትም ደም እያፈሰሰች ነው። 52 ዓመት የኖረች።
እነዚህ ሰዎች እኔ የምልህ ጭንቅላት ተገልብጦ ነው እንዴ የተሰራው?
ቆይ አዳምጠኝ። ፋኖም ትናንት መጥቶ ደም እያፈሰሰ ነው።
አሁን እኔ
ለምን ለአብይ ብቻ ትሰጠዋለህ?
አይደለም፣ ይኸውልህ እናንተ ይሄ ዝም ብሎ ይሄ የሴራ ፖለቲካ የክፋት የአራጅ፣ እኔ 4 ኪሎ ህዝብን የሚያርድ ሰው ገብቷል ነው የምለው።
ገባ? የሴራ ፖለቲካ አይደለም።
ህዝብ እየታረደ ያለው በ4 ኪሎ ስርዓት ነው።
ትክክል ነው። ግን ወያኔ 52 ዓመት ካረደችው አይበልጥም። እሱ እኮ 6 ዓመት ነው ገና ከገባ።
እንደዚህ ለምን አየህ?
ወያኔ እኮ 36 ዓመት እያረደች ነው።
እንደዚህ እንደ ቄስ እንደ ቄስ አዎ፣ እንደዚህ አውራ።
52 ዓመት እያረደች ነው።
እንደ ቄስ ከምታወራ አሁን እንደ ካድሬ አውራ። ቀጥል።
No፣ እንደ ካድሬ ሳይሆን እኔ ካድሬ አይደለሁም። Real ነው የምነግርህ፣ ግን fact ኡን ነው የምነግርህ፣ history ውን የምታውቀው ማለት
ቀጥል። በቃ አለቀ። አንድ አሁን ካባህን የገለጥኩት አውቄ ነው። ቀጥል።
ቆይ ኤድመንድ፣ ይኸውልህ ይሄ ቆይታ አይደለም፣ እድሜ ሳይሆን ውጤት ነው። ህወሓት ለምን 50 60 ዓመት አይቆይም? አንተ በአንድ ቀን የ50 ዓመት ግድያና የ50 ዓመት ውድመት አገር አፍርሰህ ስታበቃ እኔ ገና ብዙ እድሜ አልተቀመጥኩም እና ገና ብዙ መግደል አለብኝ የሚል መከራከሪያ ይዘህ እዚህ ከመጣህ የማይሰራ ነገር ነው።
Okay፣ በጣም ጥሩ። ግን እሺ።
አዎ፣ መጀመሪያ ቄስ ቄስ ሰላም ሰላም ሊጫወት ነበር ተከናንቦ፣ ግን አውቄ ነው እንትኑን ያነሳሁበት፣ ይሄ ጋቢውን ያነሳሁበት።
አይ No, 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 no፣ እኔ እንደዛ አይደለሁም።
ራሱን አፍጦና ግጦ ይሄ የአራጁን ስርዓት ለመከላከል ነው። እንዴት እንደምታርዱ፣ ማረድ የት እንደተማራችሁ፣ ለምን ማረድ እንደምታርዱ፣ የማረድን አስከፊነት ምናምን ብትነግረኝ ነው ደስ የሚለኝ።
Okay፣ እሺ በቃ እና ወንድሜ ለተናገረው ነገር ለሱም ለአንቴም እና በእርግጥ ከአንተ ይልቅ እሱ ትንሽ ምላሽ የሚጠበቅበት ነገር ጠይቆኛል። ግን ምንድን ነው እሱ ላለው ነገር እና ለጠየቀኝ ነገር ኢትዮጵያን አፍርሷል፣ እንደዚህ አድርጓል አሁን ያለው ይሄ መንግስት። ስለዚህ ይሄ ረጅም እድሜ መኖርና አለመኖር ጉዳይ የሚለው ኢትዮጵያን የማፍረስ፣ ኢትዮጵያን በቋንቋ፣ በብሔር፣ በጂኦግራፊ ያፈረሰችው ወያኔ ናት አስቀድማ። ስለዚህ አብይ አህመድ በፈረሰው ሀገር ላይ ነው መጥቶ ቁጭ
ልስጥህ። ይሄ የኢትዮጵያ ህገ መንግስት አሁን እየተዳደረበት ያለው ህገ መንግስት ሲጻፍ ህወሓት ብቻውን አልወሰነም። እንደውም ውክልና የለኝም እያለ ሲከራከር የቆየው የአማራ ህዝብና ሌሎች የተቀሩ የኢትዮጵያ ህዝቦች ህዝብ ነው። ኦነግ ቁጭ ብሎ ከህወሓት እኩል አርቅቆ ተስማምቶ እነ ነጋሶ ጊዳዳ አይደሉም የህገ መንግስቱን ጽፈው ከህወሓት እኩል ቁጭ ብለው ሲያጸድቁ የነበሩት? ለምን ለህወሓት ሰጠዋል?
Okay።
አንድ ጊዜ አናሙቲ፣ አሁን ያለውን ህገ መንግስት ትደግፋለህ፣ ትቃወመዋለህ?
መልካም መልካም
አልደግፈውም።
ካልደገፍከው ታዲያ ለምን አብይ አህመድን ደገፍከው? አብይ አህመድ በዚህ ስር ህገ መንግስት አይደል የሚተዳደረው?
እኔ አብይን ደጋፊ አይደለሁም። ስራውን ነው compare፣ ታሪኩን ነው compare እያረኩት ያለው እንጂ እኔ አልደጋፊ አይደለሁም።
በኦሮምኛ ላርገው discussion ኑን። ቅድም የአብይ አህመድ ስርዓት ለኢትዮጵያ ይጠቅማል ብለኸኛል አላልክም?
አረ በእናትህ በሚገባክ እየነገርኩ አማርኛ ከአንተ ይሻላለሁ እያልከኝ ነው።
አይ፣ አንዳንድ ጊዜ ወይ ምልህ የመጀመሪያ አፍ የፈታኸው ቋንቋ አማርኛ ካልሆነ ማወራው እየገባህ አልመሰለኝ። ቅድም ራስህ አብይ አህመድ ለኢትዮጵያ ህዝብ ይጠቅማል አልከኝ። እሺ ተስማማን። አብይ አህመድ ይህንን ህገ መንግስት ተቀብሎ የኔ ብሎ እየሰራበት ነው። ስለዚህ አንተን ደግሞ ይሄ ህገ መንግስት ወያኔ ነው አልክ። ይህን ህገ መንግስት ትደግፋለህ? አልደግፍም። አብይ አህመድን ስርዓት ለኢትዮጵያ ይጠቅማል? አዎ ትላለህ። ስለዚህ አብይ አህመድ አስተዳድራለሁ፣ ኢትዮጵያን እመራለሁ የሚለው ደግሞ በዚህ ህገ መንግስት ነው ወይንስ ለአንተ አብይ ኦሮሞ ስለሆነ አንተም ኦሮሞ ስለሆንክ ኦሮሞነቱን ነው ድጋፍ እየሰጠህ ያለኸው ወይስ ስርዓቱ ለኢትዮጵያ ህዝብ ባይጠቅምም በኦሮሞነቱ እደግፋለሁ ብለኸኝ ነው እየተከራከርክ ያለው? ይህንን ግልጽ አድርግ። ሁለተኛ አንሶላህን ደግሞ እንክፈፈው የተደበክበትን። ቀጥል።
በጣም ጥሩ። እድሜ እንደምን እንዳስታወስከኝ ታውቃለህ።
እሺ።
መለስ ዜናዊ እሳቸው ነፍሳቸውን ይማርና አንዳንዴ በጣም የኢትዮጵያ ነገር ፖለቲካ ውስብስብ ሆኖ ሲያስቸግራቸው የሚተርቷት ተረት አለ እና ከዝንጀሮ ቆንጆ አንዷ ምረጥ ሲባል ያው እንግዲህ መልሱን ለአንተ ተዋለው እና እንደዛ አይነት ተርቶበታል እዛ ምክር ቤት ውስጥ። እና አንዳንድ ጊዜ አሁን አብይን ለመጣል ጥርሳችሁን ነክሳችሁ ባለ በሌለ energy ያችሁን ሲጨርሱ ይኸው ተሽላችሁ እኮ እናንተ ከአብይ የተሻለ ብትሆኑ፣ ፋኖም ሌላም ተደምራችሁ የአብይ ሩብ ሩብ ብትሆኑ እንኳን እንደምንም ብዬ አንዳንዴ እንኳን ድምፅ ይሆናቸዋል። ግን ትሻልን ፈትቼ ትብስን አገባው እንደምንም እኛን አግቡን ነው በቃ። ግን አይሆንም። እሱ ደግሞ ለምንድን ነው ተፈትናችሁ ወድቃችኋል። በቃ 30 ዓመት የበላችሁበትም ዋንጫ already በቃ ማለት ጫማው እኮ ተሰቅሏል። በቃ ኃይለማርያም ጫማችሁን ሰቅሎ ጨዋታውን ጨርሶ ሄደ እና መለስ ዜናዊ ደግሞ ፓስፖርቱን ይዞ ሄደ ያለ ጀዋር መሐመድ። በቃ አለቀ። የእናንተ ነገር እዛ ጋር ነው ያበቃው። ግን ፖለቲካውን አሁን እኔ አብይን ስለሚደግፍ አይደለም። አንተም ከአብይ የተሻለ ብትሆን እደግፋለሁ። ከአብይ የተሻለ አስተሳሰብ
ይሄ እባክህ የቡና ወሬ ያደረከው ፖለቲካ አይደለም የምታወራው፣ ተረትና የቡና ወሬ
ኤድሞንዬ እኔ የመጨረሻ አንድ ሀሳብ ልስጥና ልውረድ። በጣም ቆየሁኝ። ኤድሞንዬ ሰለሞን ከኔ በፊት አውርተሃል ከይቅርታ ጋር እንትን ኤድሞን ለአንተ ትንሽ ነገር
እንኳን ቁጭ በል አስሬ
እሺ Thank you, thank you guys፣ በጣም ነው የማመሰግነው። እኔን ከአብይ ጋራ ለማወዳደር ማሰብህ ትንሽ በደል ነው በእውነት የሚያሳዝን እ? እኔን ከአብይ ጋራ ለማስተሳሰር ለማወዳደር ማሰብ በጣም ነው ያስከፍል። ሌላው ከሁሉ በጣም ያሳዘነኝ እኔን ከአብይ ጋራ ለማስተያየት የሄድክበት ርቀት በጣም የሚያሳዝን ነው፣ የሚያሳዝን እምልህ ሌላውን ሰው ታስተያይ እንደዛ በጣም ጥሩ ነበር። Anyways ኢትዮጵያ ውስጥ ንጹሐን ሞት ቀጥሏል። ዛሬ አዲስ አበባ ውስጥ የምታዩቸው የኦነግ ሸኔ የእነ ሽመልስ አብዲሳ ያሰለጠኑት ኦነግ ነው። አብዛኛው ቁጥርጥር ዊግ ተሰርተው artificial wig አስመጥተው አስረው ኦነግ ሸኔ እጅ ሰጠ በሰላም ምናምን ይላሉ። ትንሽ ቆይቶ የፋኖንም እንደዛ እንደሚሉ ግልጽ ነው። ግን ወሌ እነሱ ድራማ አያልቅም አያልቅም። ያንን ግን ለህዝቡ ግልጽ ማድረግ ነው። ስለዚህ የገባው የነ ሽመልስ አብዲሳ ሸኔ ይሄ ዶክተር ኢብራሂም አንጋሳ በደንብ ነግሮታል። የሁሉ የጃልመሮ ሸኔ አለ፣ የአብይ አህመድ የነ እንትና ሸኔ አለ፣ ሁሉም ሸኔ አለው። እና ለማንኛውም እጅ ሰጠ የሚባለው ድራማ ነው። ለኢትዮጵያ ሕዝብ ግልጽ እናንተን ለማድረግ ነው። ለማንኛውም እድል የሰጠኋችሁም ለዛ ነው። በዛ መጠን እንድንወያይበት በዚህ አጋጣሚ በሚል ነው actually እንድንወያይ የፈለግኩት። ለዛሬ በዚህ ብቃን። አመሰግናለሁ guys፣ መሄድ ስላለብኝ ነው።